ይንኮሻኮሻል በቃ።
ስዕል ፕሮቴስታንት ወንድሞች ከየት አምጥተው ሳሉት? የትኛው ክፍል ላይ ነው ስለዚህ መስቀል express የሚያደርገው? ቅርጹን ይሄውልሽ፣ እዚህ ጋር ደግሞ ይታይሻል። ከስር አየሽው፣ አራት ማዕዘን አለው። አየሽው? ነው ይሄ አራት ማዕዘኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በትምህርት ራሱን የቻለ ትርጉም አለው። በተለይ ካህናት አባቶቻችን የሚይዙት መስቀል ከስሩ ልክ እንደዚህ አይነት አራት ማዕዘን ምልክት አለው። Mic ሽን አብሪው ነው። እና ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንዲህ አይነት አልነበረም። ፕሮቴስታንት ወንድሞቻችን ከየት አምጥቶ ሳሉት ይህን ስዕል እቴ ነው?
እኔ እውቀቱ የለኝም እሱ።
እሺ እህታችን፣ ግን እንደነዚህ አይነት ሀሳቦችን ለመጠየቅ አስበሽ አታውቂም? ፕሮቴስታንት መምህራን ይሄንን በመጽሐፍ ቅዱስ የማስረጃ ሳያገኙት ከላይ የምታዩ cover ላይ አስቀምጠውታል። ይሄ ስዕል ክርስቶስ ጌታችን ኢየሱስ ክርስቶስ እንደዚህ አይነት መስቀል ላይ አልተሰቀለም እና ፕሮቴስታንት ወንድሞች ደግሞ በመጽሐፍ ቅዱስ ላይ ስለውታል። ግን ስዕላት መጽሐፍ ቅዱስ አይደሉም ይላሉ። እቴ ነው። እንደገና ቅድም የነበብሽውም ደግሞ የመጽሐፍ ቅዱስ ክፍል ላይ ጣዖታት፣ ስለ ጣዖታት የሚናገረውን ክፍል የለም ስለ ስዕላት ነው ብለው ይተረጉማሉ። ነገር ግን ለምሳሌ ቅድም እነ ኢዮብ እነ ያሬዶ ሲያስነብቡ የነበረውን ክፍል ላሳይሽ። እዚህ ክፍል ላይ ይኸውልሽ ቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ኪሩቤል ምንድን ነው እቴ ነው?
ኪሩቤል መልአክ ነው።
መላእክት ናቸው። ስንት መላእክት ናቸው?
እ?
እሺ ታዩ ብቻ መላእክት ናቸው እና ከነዛ መላእክት ሁለቱን ከተቀጠቀጠ ወርቅ ስራ ይላል እቴ ነው። ይሄንን ትእዛዝ ያዘዘው ማን ነው? የመላእክት ምስል በወርቅ ተቀርጾ እንዲሰራ እንዲሳል ትእዛዝ ያዘዘው ማን ነው? እቴ ነው። ማን ያዘዘው?
ማን ነው? ንገረኝ።
ምን አልሽኝ?
እኔ እንጃ ማን ነው?
እሺ ይኸው እዚህ ጋር ያዘዘው አካል እግዚአብሔርም ሙሴን እያለ ይናገራል። ሙሴን ወደ እኔ ወደ ተራራ ውጣ በዚያ ሁን እያለ ከዛ በኋላ ትእዛዝን እንዳዘዘው እያለ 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 እስከታች ድረስ ይናገራል። ይህንን ትእዛዝ ያዘዘው አምላካችን እግዚአብሔር ነው። ስለዚህ ፕሮቴስታንት ወንድሞቻችን እንዲሁ በዘፈቀደ ነው ስዕላት መጽሐፍ ቅዱስ አይደሉም የሚሉት ማለት ነው ቴ ነው። ስለዚህ አንቺ ዛሬ ተስማምተሻል፣ ስዕላት መጽሐፍ ቅዱስ እንደሆኑ አምነሻል አይደለ ቴ ነው?
በመጽሐፍ ቅዱስ ላይ በተሰቀለው መስቀል ነው፣ በተሳለው መስቀል ማለት ነው።
ስዕላት፣ no፣ ስዕላት መጽሐፍ ቅዱሳዊ እንደሆኑ አምነሻል አይደለ?
እኮ ስዕላት እኮ አንድ ነገርን ለመግለጽ የሚሳሉ ናቸው። ግን ማለት ልጠይቅ የገባሁት ስግደት ይገባዋል ወይ ለማለት ነው።
ስለዚህ መጽሐፍ ቅዱስ ቆይ ቆይ፣ በመጀመሪያ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? እቴ ነው።
እንዳስረዳኸኝ ናቸው።
ያንን አምነሻል፣ ተቀብለሻል።
አዎ፣ እንዳስረዳኸኝ።
እኮ አምነሻል፣ ተቀብለሽዋል ሀሳቡን።
አዎ።
Okay፣ በጣም ጥሩ። ስለዚህ ስዕላት መጽሐፍ ቅዱሳዊ ናቸው። በጣም ጥሩ። የተሳለን ነገር አንቺ በግንባርሽ ነክተሽ ትሳለሚዋለሽ?
እኔ ተሳልሜ አላውቅም።
አልሳለመውም ነው።
አዎ።
Okay፣ ይሄንን መጽሐፍ ቅዱስ ስመሽው አታውቂም? እቴ ነው። ይሄን መጽሐፍ ቅዱስ ስመሽው አታውቂም?
እኔ ስሜ አላውቅም።
ስመሽው ታውቂያለሽ። ስመሽው ታውቂያለሽ። በጣም ብዙ ቪዲዮችን ላሳይሽ እችላለሁ። በፕሮቴስታንት አዳራሽ ውስጥ እነዚህን መጽሐፍ ቅዱሶች መሳም ብቻ ሳይሆን ድውያንን እየነኩበት አጋንንት ይቀጠቅጡበታል። ከዛ በኋላ ዕውር እናበራበታለን ይላሉ። እነዛ ሰዎች ድራማ እየሰሩ ይሁን አይሁን እኛ የምናውቀው ነገር የለም። ግን እንደዚህ አይነት ስርዓት በአዳራሽ ውስጥ አለ። So ቴኑ አሁን እኔ ስለጠየኩሽ ካፈርኩ አይመልሰኝ እንዲሆን ነገሩ ለማለት አይደለም። ስም ያላቀ ማለት ያለብሽ ይሄ መጽሐፍ ቅዱስ ነው። ለምን ሳቅሽ? እውነቱ ስለነገርኩሽ አይደል? አይቴ ነው።
ስለዚህ እነዚህን ስዕላት የሳምሽው እግዚአብሔርን ትተሽ ይሄንን ስዕል አምልከሽ ነው ወይ ነው ጥያቄሽን በጥያቄ እየመለስኩ እንደው ሀሳብሽን እንድትተዩ ብዬ ነው። የእኛን ሀሳብ ደግሞ እንድትረጁ ብዬ ነው። እቴ ነው ፈገግ እያለች ውስጥ ተደብቃ። ያሬዶ please እባክህ ሀሳብ ጨምርላት እስኪ እኔ ነገር እያከረርኩ ከሆነ።
አይ ምንም ጥሩ ነው። ዲያቆን ቃሎት ያሰማልን። እኔም ልተኛ ስለሆነ ጥቂት ደቂቃ ላውራትና ልተኛ። ተይኑ እኔ ደግሞ በምን ላስረዳሽ መሰለሽ፣ ይህ መጽሐፍ አሁን ፊት ለፊትሽ ያለው መጽሐፍ መጽሐፍ ቅዱስ አይደል?
አዎ።
Okay። ይህ መጽሐፍ ቅዱስ ቅዱስ መጽሐፍ የሆነው መቼ ነው?
ሲጻፍ፣ የእግዚአብሔር ቃል ሲጻፍ።
ከመጻፉ በፊት ወረቀቱ ባዶውን ቅዱስ መጽሐፍ ትያለሽ?
አንለውም፣ አልለውም።
ወረቀቱ ወረቀት ነው አይደል?
አዎ።
Okay። ስለዚህ ልክ ወረቀቱ ላይ ቃለ እግዚአብሔር ሲያርፍበት ምን ሆነ? ቅዱስ መጽሐፍ ተባለ አይደል? የእግዚአብሔር እስትንፋስ አለበት ተባለ አይደል?
አዎ።
Okay። ቅድም ዲያቆን ፈለገ እንደነገሩሽ በፕሮቴስታንቱ church ሰው ይይዟል፣ ይስመዋል እንደተባለውም ብዙ ነገር ያደርጉበታል። ለምን? ያው ውስጥ የእግዚአብሔር እስትንፋስ አለበት፣ መንፈሱ አለበት ተብሎ ስለሚታመን አይደል?
አዎ።
Okay፣ በጣም ጥሩ። በሐዋርያት ስራ ምዕራፍ 19 ይመስለኛል ስለ ቅዱስ ጳውሎስ ጨርቅ ያወራል እና የቅዱስ ጳውሎስ ጨርቅ አጋንንት ያወጣ እንደነበር ታውቂያለሽ?
አዎ።
ጨርቅ ውስጥ እኮ ጳውሎስ የለም አይደል?
ጳውሎስ የለም፣ ግን የእግዚአብሔር መንፈስ ነበረበት።
የማን ጨርቅ ላይ?
የጳውሎስ።
Okay። በጨርቁ ላይ ኃይሉን የሚገልጠው ማን ነው?
እግዚአብሔር።
ጨርቁ ጨርቅ ነው፣ ተራ ጨርቅ ነው፣ ከገበያ የሚሸጥ ነው አይደል?
አዎ።
ግን ደግሞ የቅዱስ ጳውሎስ ቅድስና እግዚአብሔር ደግሞ ኃይሉን ክብሩን ደግሞ የሚገልጥበት የቅዱስ ጳውሎስ ጨርቅ ሆነ አይደል?
አዎ።
እሺ፣ እነዚህ ቅዱሳት ስዕላት ማንን ነው የሚወክሉት? የዛን ቅዱስ ታሪክ አይደል? By the way ፊደሎች ራሳቸው ስዕል እንደሆነ ታውቂያለሽ? ቅርጽ አይደለ ፊደል?
አዎ።
አይደለ?
አዎ።
ቅርጽ እኮ ነው ፊደል። ፊደል እኮ ስታየው እኮ ቅርጽ ነው፣ ስዕል እኮ ነው። ወይ አራት ማዕዘን ወይ ሶስት ማዕዘን የሆኑ ነገሮች እኮ ናቸው አይደል?
አዎ። ግን እነዛ ፊደሎች የእግዚአብሔርን ማንነት ነው የሚገልጹልና።
ከመግለጽም አልፈው እኮ መንፈሰ እግዚአብሔር አለባቸው አለን እኮ። መግለጽ ብቻ አይደለም፣ መንፈሰ እግዚአብሔርም አለባቸው አለን እነዛ ፊደሎች። Okay። ስለዚህ እነዚህ ቅዱሳት ስዕላትም እኛ ምን እንላለን መሰለሽ? ልክ በቅዱስ ጳውሎስ ጨርቅ ላይ ሰው በሰፋው ጨርቅ ላይ ጨርቁ አጋንንት ካወጣ ኃይሉን የገለጠው ማን ነው? በዛ ጨርቅ ላይ እግዚአብሔር አይደል?
የእግዚአብሔር መንፈስ።
በጣም ጥሩ። በእነዚህ በቅዱሳት ስዕላት ላይ ደግሞ እኛ ምን እናምናለን? የእግዚአብሔር ኃይል የእግዚአብሔር ክብር ይገለጥባቸዋል ብለን እናምናለን። ምክንያቱም ከመነሻውም ቅድም ሲያሳዩሽ በኦሪት ዘጸአት ምዕራፍ 25 ላይ፣ አንደኛ ነገስት ላይ ሲያሳዩሽ የእግዚአብሔር ክብሩን ይገልጥ ነበረ። በኪሩቤል በተሳለው በተቀረጹት የኪሩቤል ምስሎች ላይ እግዚአብሔር ክብሩን ኃይሉን ይገልጥ ነበረ አይደል?
አዎ።
በቃ ስለዚህ እነዚህ ቅዱሳት ስዕላት የእግዚአብሔር ክብር መገለጫ ናቸው እንላለን ማለት ነው። ስለዚህ በእነዚህ በቅዱሳት ስዕላት ላይ ታሪኩን ይይዛሉ። ለምሳሌ አሁን ዲያቆን አንድ ስዕል ቢያሳየው ደስ ይለኝ ነበረ፣ ግን እንዴት እንደሚመቾት አላውቅም እንጂ የቅድስት ሥላሴ ያሉት
እ?
ቆይ አንዴ አንድ ስዕል ላሳይሽ ብዬ ነው። ከዛ ምን ያህል ወንጌል እንደ መጽሐፍ ቅዱስን የምናስተምርበት፣ እኛ ቅዱሳት ስዕላቶቻችን መጽሐፍ ቅዱስን የምናስተምርባቸው የመጽሐፍ ቅዱስን ታሪክ የያዙ ናቸው ብለን እናምናለን። መጽሐፍ ቅዱስን የሚሰብኩ ናቸው። ለምሳሌ የእኔ አያት እድሜዋ በጣም ያረጀ ስለሆነ ፊደልም ያልቆጠረች ስለሆነች እሷን ወንጌል ላስተምራት የምችለው በስዕላት ነው አይደል? ለምሳሌ ትምህርት ቤት መጽሐፎችሽ፣ የትምህርት ቤት መማሪያዎችሽ ስዕላዊ መገለጫ አላቸው አይደል? አይደል?
አዎ አዎ።
ስዕሉ ምኑን ነው የሚያብራራልሽ? አሁን የቅድስት ሥላሴ አለ እንደ ዲያቆን የቅድስት ሥላሴ አሉት?
ቆይ እዛ ጋር ላቅርብ።
እሺ።
እሺ።
አንድ ማሳየት እንፈልገው ነገር ስላለ ነው ለእሷ። አሁን እኛ የቅድስት ሥላሴን የምናስቀምጥበት መልኩ አለ። ለምሳሌ ብዙ ጊዜ ጴንጤዎቹ የሚሰድቡን የሚከሱን ነገር አለ። ምን ሶስት ሽማግሌዎች ስዕላችሁን አያሉ እንትን ይላሉ፣ mood ይይዛሉ። እኛ ግን በጣም ነው ደስ የሚለን። አሁን ይኸውልሽ ትልቁ ላይ ቆይ ኮኖ ላድርገውና አንድ ነገር ላሳይሽ። Okay፣ አሁን እዚህ ጋር ይሹ አይደለ? ትንሽ ራቅ አድርገው ይኩ ነው እዚህ ጋር ይታዩሻል። እቴ ነው እዚህ ጋር ከላይ የሰው ይታይሻል አይደለ?
አዎ።
ወደ ላይ፣ ወደ ቀኝ፣ ወደ ግራ፣ I'm sorry።
አዎ ይታየኛል።
ሰው አለ። ከዛ ደግሞ አንበሳ አለ። ከዛ ደግሞ ንስር አለ። ከዛ ጥጃ አለ። እነዚህ እነማን ናቸው?
እኔ አላውቃቸውም።
Okay፣ መጽሐፍ ቅዱስ አንዴ ክፈትልኝ። ራእይ ዮሐንስ ምዕራፍ 4ን ክፈትልኝና ዛሬ ላስተዋውቅሽ እንግዲህ፣ ምክንያቱም እስካሁን ድረስ ሲቀልዱብሽ ነበሩ ፓስተሮችሽ፣ ጴንጤዎቹ ሲዋሹ ነበር። እኛ ግን ይሄን የሚገልጽልን ይሄ ስዕል ምን እንደሚያስተምር ላሳይሽ።
ራዕይ ዮሐንስ ምዕራፍ ስንት?
ምዕራፍ 4።
ቁጥር?
እሺ፣ ከዛ ይኸው እዚህ ጋር እስቲ ወደ ታች እዛው 5 ቁጥር ላይ 5 6 አካባቢ ላይ አለ። አምስቱንም ይላል። እሺ፣ ይኸው እዚህ ጋር ይኸው በቃ ይኸው እዚህ ጋር መጥቷል። ይኸው ቁጥር 8 አካባቢ አዎ። በዙፋኑ ፊት ብርሌ የሚመስል የብርጭቆ ዙፋን የተባለው እንግዲህ የእግዚአብሔር ዙፋን ማለት ነው። ፊተኛው እንስሳ ምን ይመስላል ይላል። ቁጥር አንብቢ፣ ቁጥር 7 ፊተኛው እንስሳ ማን ይመስላል? አንበሳን ይመስላል። አያሹ ቴኖ አለሽ ወይስ ብቻዬን ነው የምለፈው?
ኧረ እያየው ነው፣ እያየው ነው።
ፊተኛው እንስሳ ማን ይመስላል? ማስቲካ የበላሽ ከሆነ አቁሚው አንዴ ለጊዜው።
እሺ፣ ይቅርታ።
ፊተኛው እንስሳ ችግር የለውም። ፊተኛው እንስሳ አንበሳን ይመስላል። ቅድም አንበሳ ሳይችሻል አይደል?
አዎ።
ሁለተኛው እንስሳ ደግሞ ምን ይመስላል ይላል። ይኸው አንብቢ እስቲ።
ንስር።
ኧረ አይልም። ይኸው እስቲ።
ጥጃ።
ከየት እኮ ጣት ከያለበት
ጣቱ ላይ ጥጃን ይላል።
እሺ።
ቅድም ጥጃ አላሳየሽም?
አዎ።
እሺ፣ ሶስተኛው ደግሞ ማን ይላል? እንደ ሰው ፊት ነበር ይላል።
የቱ ጋር ነው?
ይኸው ታች ሶስተኛው እንስሳ እንደ ሰው ፊት ነበረ ይላል። አራተኛው ደግሞ ማን ይላል? ይኸው አራተኛው እንስሳ ደግሞ የሚበረው ንስር ይመስላል ይላል። እነዚህን ቅድም በዛ በቅድስት ሥላሴ ላይ አላየሽው?
አየሁት፣ ያሳየኸኝ ማለት ነው ስዕሉ ላይ።
አዎ። እነዚህ እንግዲህ እኛ ሱራፊና ኪሩቤል የምንላቸው የስላሴን ዙፋን የሚሸከሙ፣ የእግዚአብሔርን መንበር የሚሸከሙ፣ በዙፋኑ ዙሪያ ዓይኖቹ የሞሏቸው አራቱ እንስሶች ወይም አርባቱ እንስሳ ይባላሉ ማለት ነው። ገባሽ አሁን?
አሁን ገባኝ። ግን በመጽሐፍ ቅዱስ ከተጻፈ ለምን በስዕል አስፈለገ?
መጽሐፍ ቅዱስ ራሱ በስዕላዊ መልክ እኮ ነው ያስቀመጠው አይደል እንዴ? ጥጃ ካለ እኮ ሰው ካለ በንስር ካለ አንበሳ ካለ ስዕላዊ አይደል መግለጫ አይደል እንደ ራሱ። ስለዚህ ወንጌልን እኛ በስዕልም እናስተምራለን። ወንጌልን በጽሁፍም እናስተምራለን ለልጆቻችን። ለምሳሌ አሁን እኔ አንድ ልጄን ላስተምር የምችለው፣ ቃለ እግዚአብሔር ላስተምር የምችለው በሚረዳው መልኩ አይደል?
እውነት ነው እሱ።
ማንበብ ፊደል መቁጠር ለማይችሉ ሰዎች በምን ነው የምናስተምራቸው? ወይ በማዳመጥ። Okay፣ ማዳመጥና ማዳመጥ ለማይችል ሰውስ? ማዳመጥና ማንበብ የማይችል ሰው ቢያጋጥምሽ በስዕል በቃ አለቀ።
በስዕል።
ሰው የስላሴን ለምን በሽማግሌዎች እንመስላለን የሚለው ላሳይሽና ላቁም።
እሺ።
እሺ፣ ትንቢተ ዳንኤል ላይ ሂድልኝ። ትንቢተ ዳንኤል ማን ነው መጽሐፍ?
ስንት ላይ ላድርጎ ዲያቆኔ? ትንቢተ ዳንኤል።
ዳንኤል ምዕራፍ 9 ይመስለኛል ካልተሳሳትኩ። እስቲ አንዴ ሊዮና ሙሉ ነው ያለው ከቁጥር 1 ጀምሮ እስቲ።
በኩል።
እሺ፣ አንተ ጋር ነው ማን ጋር ነው ድምጽ ያለው?
አይ፣ እኔ ጋር ምንም ድምጽ የለም።
እሺ፣ አዎ፣ ትንቢተ ዳንኤል 7:13 እያሉ ነው። እሺ፣ 7ን እኔ okay ዘግኝቸው 7:13 እኔ እስቲ እንየው። እሺ፣ እንዲህ ይላል። Okay፣ ይኸው ይሄ አይደለም፣ አይ አይደለም፣ አይደለም፣ ይሄ አይደለም።
ራእይ የትኛው መሰለ? ትንቢተ ዳንኤል ላይ ያለው በዙፋኑም የተቀመጠውን በዘመናት የሸመገለውን ይላል። ጺሙ እንደዚህ ነበር፣ ጸጉሩ እንደዚህ ነበር ብሎ ይገልጸዋል። Okay፣ አንዴ ቆይ ላውጣ ወይ 9 ላይ መሰለኝ ካልተሳሳትኩኝ። እና እሱን ያንን ክፍል ስናሳይ ነው በዘመናት የሸመገለው ይለዋል። ጺሙ እንደዚህ የሆነው በዘመናት የሸመገለው። አሁን ይሄ ስዕላዊ መግለጫ ነው አይደለም?
አዎ።
9:7 ላይ ያሉት ነው። 9 ትክክል እኮ ነኝ። 9:7። እሺ፣ እስቲ እዩ ምን ይላል?
አንብበው አንተ።
እሺ አንብበው አንተ። ይሄ አይደለም ላይ ምንም እንኳን ይሄ አይደለም። ቆይ አንዴ እሺ ተመልሼ ላውጣውና።
ንገረኝ ያሬዶ፣ ስንት ላይ ነው ያልከው? ራእይ 9 ነው።
ዲያቆን ያሬድ 7:9 ላይ።
ዘጠኝ እኮ እየተናገርኩ እኮ ነው። ለካ አይሰማችሁም። Okay እሺ፣ እንዲህ ይላል። ያው እዩ፣ ዙፋኖችም እስኪዘረጉ ድረስ አየው፣ በዘመናት የሸመገለውም ተቀመጠ፣ ልብሱም እንደ በረዶ እሺ ነጭ፣ የራሱም ጠጉር እንደ ጡር ጥጥ ነበር፣ እንደ ጥሩ ጥጥ ነበር። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም ይላል እሺ የሚነድ እሳት ነበሩ። እሺ አሁን ይህንን ድምፅ ማን ጋር ነው ያለው? እሺ አሁን ይህንን እኛ ስላሴን በገጸ አረጋዊ ወይም በሽማግሌ ገጽ ምን ስለሆነ ምንድን ነው ዳንኤል ልክ በራእይ ሲያይ እግዚአብሔር ተገልጦለት ሲያሳየው ማንነቱን በሽማግሌ መልክ በዘመናት የሸመገለውን ጺሙ እንደዚህ ጸጉሩ ጥጥ የመሰለ እያለ ይናገረዋል። So እኛ ስላሴ ለዘላለም የነበረ አልፋ ኦሜጋ። ለምሳሌ አንድ ወጣትና አንድ ሽማግሌ ጎን ለጎን ባቆም ሽማግሌውን ስታይ ምንድን ነው የምትረጂው? ረጅም ዓመት ብዙ ዓመት የኖረ እንደነበር አይደል?
አዎ።
ስለዚህ እግዚአብሔር ቅድመ ዓለም የነበረ ነው። እግዚአብሔር ዓለምን አሳልፎ የነበረ ነው። እግዚአብሔር ዓለምንም ፈጥሮ የነበረ ነው። እሱ አልፋና ኦሜጋ ነው፣ የሚቀድመው የለም። እርሱ በዘመናቱ ሁሉ የሸመገለ ነው ስንል አንድ ደግሞ እግዚአብሔር አባት ነው፣ አባታችን ነው ስንል ገጸ አረጋዊ እናደርገዋለን። እሺ እግዚአብሔር አባት፣ እኛ ልጆቹ አይደለም? አባ አባ እያላችሁ የምትጮህበት የልጅነት መንፈስ ሰጣችሁ ይላል። ስለዚህ እግዚአብሔር አባታችን ነው ስንል፣ እግዚአብሔር በዘመናት የነበረ ነው ስንል፣ በዘመናት የሸመገለውን በዙፋኑ አየው እንደሚል ማለት ነው። በዘመናቱ የዘመናት ባለቤት ሆኖ ለማሳየት በገጸ አረጋዊ። አንድም እኛ ምን እናምናለን? በአብርሃም ቤት የተገለጡት እነዛ አረጋውያን አብ ወልድ መንፈስ ቅዱስ ናቸው ብለን እናምናለን። ስለዚህ ያንንም ለማሳየት ይህን እና ደግሞ ኪሩቤል፣ ሱራፌል፣ አርባዕቱ እንስሳ ደግሞ ቅድም ያሳየሁሽ ዮሐንስ ራእይ ምዕራፍ 4 ላይ ደግሞ ዙሪያ እናደርጋለን። ምን ይላል እዛው? በዙፋኑ ዙሪያ እግዚአብሔር ባለበት በዛ በዙፋኑ ዙሪያ ዓይኖች የሞላቸው የንስር፣ የጥጃ፣ የአንበሳና የሰው ፊት ያላቸው አራቱ እንስሳዎች ዙፋኑን ከበው ተሸክመውት ነበር ይላል። ስለዚህ ይህንን በመጽሐፍ ቅዱሳችን ያለው በስዕላዊ መልኩ ደግሞ እናስተምርበታለን ማለት ነው። Okay አንድ ልጨምርልሽ፣ ስነ ስቅለቱን አንድ ያውጣልኝ ዲያቆን ወይ ይኩኖ አምላክ ስነ ስቅለቱን ላውጣልሽና አሁን ስነ ስቅለቱን ደግሞ የክርስቶስን ስነ ስቅለት ደግሞ የዮሐንስ ወንጌል ምዕራፍ 19 ያለውን ቃል በቃል አሳይሻለሁ። ስነ ስቅለቱ
እሺ እዚህ ጋር ጥያቄ ያለኝ ጠይቅ።
እሺ።
እንትን ስለ ስዕሉ አሁን ያስረዳኸኝን ተረድቻለሁ። ማለት ስዕል የሚያስፈልገው ለማያነቡና
ለትምህርት፣ ለማያነቡ ብቻ ሳይሆን ለትምህርት ወንጌልን የምናስፋፋበት አንደኛው መንገድ እሱ ነው፣ ለትምህርት።
ለትምህርት ነው።
ሁለተኛ ደግሞ ለጸሎት እንጠቀምባቸዋለን። ለጸሎት ማለት ነው ታሪኩን እያየን ሕሊናችን ለምሳሌ በመስቀሉ ፊት ስንቆም በመስቀሉ ስዕለ አድኅኖ ስንቆም የመስቀሉን ውለታ፣ ብድራቱን፣ ቸርነቱን፣ ግርፋቱን፣ ሕማሙን የምናስብበት ይሆናል ማለት ነው። በአእምሯችን በእዝነ ልቦናችን ቀራንዮ እንሄዳለን። ምክንያቱም በምናየው ነገር ሀሳባችን ይሰበሰባል።
አዎ ገባኝ። ግን ይሄ ሁሉ ተረድቻለሁ። ግን ለስዕላት መስገድ ተገቢ ነው ወይ?
ተገቢ ነው። ለምን መሰለሽ? እኛ የምንሰግድበት ምክንያት ቅድም ምን አልኩሽ? ጸጋ መንፈስ ቅዱስ የእግዚአብሔር ኃይል የእግዚአብሔር ግርማ በዛ ስዕል ላይ ይገለጣል ብለን እናምናለን። ስለዚህ ለዛ ለቅዱሱ እግዚአብሔር የሰጠውን ክብር እያሰብን የአክብሮ የጸጋ ስግደት እናቀርባለን። ለእግዚአብሔር ለክርስቶስ ለምሳሌ ስነ ስቅለቱን ስለ አምላኬ ስለ እኔ ስል ደማ፣ ተሰቀልክ፣ ሞትክ እያለን ደግሞ ለክርስቶስ ለስዕሉ ባለቤት፣ ለስዕሉ ለተሳለው አይደለም አስተውይ፣ ለስዕሉ ባለቤት፣ ስዕሉ ለሚያስተላልፈው ባለቤት፣ ስዕሉ ለያዘው ትምህርት የቅዱሳን ከሆነ ለቅዱሳን የሚገባውን ክብር እንሰጣለን። እኛ ሳናይ የምናምንን okay። ለክርስቶስን ስናይ ደግሞ ስነ ስቅለቱን፣ ትንሣኤውን፣ የስላሴን እነዚህን ሁሉ ለአምልኮ እንጠቀምባቸዋለን፣ እናመልካለን። አብ ወልድ መንፈስ ቅዱስን ባየን ቁጥር አምላካችን እግዚአብሔርን እናመልካለን። ቅድስት ድንግል ማርያም ሌሎችንም ቅዱሳን ደግሞ ስናይ ደግሞ እግዚአብሔር እንዳከበራቸው እንደሰጣቸው ጸጋና ክብር መጠን ደግሞ እናከብራቸዋለን። ስለዚህ ይሄ ለምንድን ነው? የእግዚአብሔር መንፈስ በዛ ስዕል ላይ አለ ብለን እናምናለን። በቅዱስ ጳውሎስ ጨርቅ ላይ የሰራ እግዚአብሔር በእነዚህ በቅዱሳት ስዕላት ላይ መንፈሱን ያረጋል ብለን እኛ እናምናለን። በጨርቅ ክብሩን የገለጠ በእነዚህ በቅዱሳት ስዕላት ላይ ደግሞ ክብሩን ይገልጣል ብለን እናምናለን።
እሺ ለጳውሎስ ግን ተሰግዶለታል።
ለምሳሌ ትዝ ይልሽ እንደሆነ አንድ ልጨምርልሽ አንድ እሱንም አሳይሻለሁ፣ ችግር የለውም።
እሺ
ያ በነሐስ እባብ ሙሴ ሰርቶ ሰቅሎ የነበረው ለዓላማ ትዝ ይልሻል? ታውቂዋለሽ እሱን ታሪክ?
እባብ ሰቅሎ የነበረበት ነው። ቦታውን
እሺ ምኑን ሳይሆን የተፈወሱት? ምኑን ሳይሆን የተፈወሱት?
አላስታውሰውም።
አሃ ምኑን ሲያዩ ተፈወሱ ይላል። Okay ይኸው እዚህ ጋር እንደውም አወጣልሽ። እዚህ ጋር አሁን እዚህ ስነ ስቅለቱ ላይ ምን ታያለሽ? አሁን እታች መሬቱ ስር ምን ታያለሽ? የአጽም ነገር አታይም?
አዎ።
ምን ይመስልሻል እሱ?
እንጃ አልገባኝም።
እሺ ከስር ደግሞ ስታያለሽ አይደለ? እናቱ አለች፣ ዮሐንስ አለ፣ በጦር ሲወጋው ታያለሽ አይደል? ከላይ ደግሞ ጽሕፍ አለ። Okay ይህን ሁሉ አሁን የት ላሳየሽ? እና ደግሞ የሆነ ተራራ ነገር አይታይሽም ከጀርባው?
አዎ።
ይሄ ሁሉ የት ታገኛለሽ መሰለሽ? ዮሐንስ ወንጌል ምዕራፍ 19 ላይ ደግሞ ይሁዱና ዲያቆን እሱን ላሳያት። አሁን ይሄ ራስ የራሱን ይሄ ቅሉን ማለት ነው የጭንቅላት የሚመስለውን ከታች ያለውን የት እንዳለ ደግሞ ላሳይሽ። ዮሐንስ ወንጌል ምዕራፍ 19 እንዲህ ይላል። እሺ ከታች ወደ ታች ይረዱና ዲያቆን እሺ እንዲህ ይላል። እሺ ይሂዱ ወደ ታች ነው ይክፉ ስቅላቱ ጋር የሚደርሰውን ኢየሱስን ወደ ውጭ አውጡት። Okay ከዚያም እዩ ኢየሱስንም ይዘው ወሰዱት። መስቀሉን ተሸክሞ በዕብራይስጥ ጎልጎታ ወደተባለው የምን ስፍራ ይላል? የምን ስፍራ ይላል?
እ ምን አልከኝ? ተቆርጦ
አይ ከኔ ጋር አይደለሽም። የምን ስፍራ ይላል? እዚህ ጋር
የራስ ቅል፣ የራስ ቅል።
የራስ ቅል ስፍራ ወደሚሉት ወጣ ይላል አይደለ?
አዎ።
አያሹ እችን ቅድም አየሻት እዚች ጋር ያለችውን እችን አሁን ገባሽ ምን እንደምተካ አይደል? አዎ የራስ እያንዳንዱ ጥቃቅን ነገር እንዴት አባቶቻችን ጥንቁቅ እንደሆነ ያቸው አያሹ ወንጌሉን ነው ቃሉን ነው እዚህ ጋር እያስቀመጡልን ያሉት። ስለዚህ እኔ አሁን በዚህ ስዕለ አድኅኖ ፊት ስቆም ይህ ወንጌሉ ትዝ የሚለኝ ከዛ ይቀጥልና ይኸው እሺ ኢየሱስም ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ይላል። አየሽው ቅድም ያየሽው ከተማ ዲያቆን አንድ የመለሱ ስሉ ጋር እሺ፣ እዚህ ጋር ከተማ አይታይሽም? እዚህ ጋር ከዚህ የሆነ ህንፃ ነገር አይታይሽም?
አዎ ከጀርባ።
አዎ አየሽው ለከተማ ቅርብ ነበርና የሚለውን ደግሞ ሲያሳይሽ። እሺ ቀጠለ ደግሞ ቅርብ ነበርና ከአይሁድ ብዙዎች ይህን ጽሕፈት አነበቡት፣ በዕብራይስጥ፣ በሮማይስጥ፣ በግሪክም። ስለዚህ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጽፌአለሁ ብሎ መለሰ። ጭፍሮቹም ኢየሱስን በሰቀሉ ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት ይልና ከዛ በኋላ ስለዚህ እርስ በርሳቸው ለማን ደስ ተጣጣሉ ካለ በኋላ ቁጥር 25 ላይ ወረዱልኝ። ጭፍሮቹም እንዲያደረጉ ነገር ግን ይላል አሁን ይኸው ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆሞ ነበር። ስንት ሰው ቆሞ ነበር ይላል?
ሶስት ሰው።
ኧረ ተይ በደንብ ቁጠሪ። አንቺ ከኔ ጋር አለሽ።
ኧረ ከአንተ ጋር ነኝ።
እሺ ማን ማን ይላል? እናቱ ድንግል ማርያም፣
አዎ የእናቱ እህት፣
የእናቱ እህት ሌላኛዋ ማርያም ማለት ናት። የቀለዮጳ ሚስት ደግሞ ሌላ፣ ከዛ ላይ መግደላ አራት አይደል?
አዎ አራት።
እሺ ዲያቆን እስቲ ወደዛ ይመለሱ። እሺ ስንት አየሽ?
አራት ሰው።
አዎ አሁን ይሄ ስነ ስቅለቱ እዛ ጋር ደግሞ ጽሑፉ ታጫ ላይ ደግሞ ከራስ ላይ ወደ ላይ ወደ ራሱ ጋር ጽሑፉን አየሽ የተለጠፈውን እዚህ ጋር ቅድም ያነበብነው ማለት ነው። አየሽ ሰው ይሄ ሁሉ እንግዲህ የያዘ ነው ማለት ነው። ገባሽ አሁን?
አዎ።
አሁን በዚህ ስነ ስቅለት ፊት የዚህ ስዕል ባለቤት ማን ነው? ታሪኩ የሚናገረው ስለ ክርስቶስ አይደል?
አዎ እንደ እግዚአብሔር ቃል።
አዎ። ስለዚህ አይነ ህሊናዬ ክርስቶስን ማየት ይጀምራል አይደል? ስለዚህ ክርስቶስን የአምልኮ ስግደቴን አቀርብለታለሁ ማለት ነው። ምክንያቱም የስዕሉ ባለቤት በህሊናዬ፣ በአይኔ፣ በልቦናዬ፣ በዝነ ልቦናዬ፣ በሐዋሳቶቼ ሁሉ ይመጣል አይደል? ምክንያቱም እያየሹ ነው። ስለዚህ ምን አደርጋለሁ? ለስዕሉ ባለቤት ምን አደርጋለሁ? ስዕሉ ለሚገልጠው፣ ስዕሉ ለሚወክለው የስዕሉ ባለቤት መንፈሱ አለበት ብዬ ስለማምን እግዚአብሔር ደግሞ በሁሉ ስፍራ ያለ አይደለ? ከእኔ ጋር ነው ብዬ ስለማምን አምልኮ ስግደቴን አቀርብ። አንቺ ለእግዚአብሔር ትሰግጃለሽ?
አዎ እሰግዳለሁ።
አይተሽዋል እንዴ?
ኧረ አላየሁትም፣ ግን ሳያዩ
በእምነት ግን ትሰግጃለሽ አይደል? አጠገብሽ እንዳለ አምነሽ
እሰግዳለሁ።
ይኸው ነው። ስለዚህ እኛም ብንሆን ነው የምልሽ፣ እኛም ብንሆን ስንሰግድ አሁን ለስላሴና ለክርስቶስ ከሆነ የአምልኮ ስግደታችን እንሰግዳለን። ምክንያቱም አሁን ቅድም ላይ የአብ የወልድ መንፈስ ቅዱስን አንዲት ስልጣን፣ አንዲት ፍቃድ፣ ሶስት አካል የሚለውን ሁሉ ያሳይሻል የቅድሙ የስላሴ። እዚህ ጋር ደግሞ የስላሴን ሳይሆን የምታየው በተለየ አካሉ ወልድ የእግዚአብሔር ልጅ ደግሞ ሕማሙን መከራውን የምታይበት ነው አይደል? ትንሣኤው ደግሞ እንደዚሁ አለ። Okay so ይሄንን እነዚህን ስዕሎች አምልኮ ምክንያቱም አምላካችን ስለሆነ ነገረ ቅዱሳን፣ ነገረ ማርያም፣ ነገረ መልአክ ሲሆን ደግሞ ምን እናደርጋለን? የአክብሮ እግዚአብሔር ስላከበራችሁ እኛም እናከብራችኋለን። አሁን መልአክ ቢገለጥ እኮ ፊቱ መቆም አትችይም። ትችያለሽ? አዎ።
አልችልም።
አትችይም። ምክንያቱም
እግዚአብሔር በሚፈራ ዙሪያ ነው ስለሚል።
ጎበዝ። ስለዚህ አክብሮ ነው እየሰገርንላቸው ያለው። Okay so ስግደት ሁሉ አምልኮ አይደለም ማለት ነው። ገባሽ አይደል? ለምሳሌ መዝሙር ሁሉ አምልኮ ነው?
ለእግዚአብሔር የሚዘመር ሁሉ አዎ ነው።
Okay መዝሙርን አምልኮ የሚያደርገው ዜማ ነው ወይስ ግጥሙ ነው?
ግጥሙ ነው።
መዝሙርን አምልኮ የሚያደርገው ዜማው ነው ወይስ ግጥሙ ነው?
ግጥሙ ነው።
በቃ ስለዚህ መዝሙር ሁሉ አምልኮ አይደለም ማለት ነው አይደል? ምክንያቱም በግጥሙ እግዚአብሔርን የማነሳበት ከሆነ አምልኮ ነው። ቅዱሳንን ነገረ ማርያም ግን የማነሳበት ከሆነ ማስተማሪያ ስለሆነ አምልኮ የለውም። ለዚህ ነው አንድም መዝሙራችን ላይ አመልክሻለሁ ማርያም፣ ፈጣሪ ነሽ ማርያም ወይ ቅዱሳን የሚል አታገኝም ፈጽሞ። ለክርስቶስና ለስላሴ ግን ለአብ ለወልድ ለመንፈስ ቅዱስ ግን አምላክ አምላክ የሚል ግን ታገኛለሽ። Okay እሺ፣ የመጨረሻውን ነገር ላሳይሽና ይብቃኝ። ስለዚህ እኛ ትልቁ የምንሰግድበት ለስዕላት የምንሰግድበት አንደኛ በመንፈስ በእምነት ሆነን ስለምንጸልይ ከእኛ ጋር ናቸው ብለን ስለምናምን፣ ለምሳሌ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ሄዱላት አንዴ። እሺ እመለሳለሁ ዲያቆን። ማቴዎስ ወንጌል ምዕራፍ 18 ቁጥር 10። እሺ እንዲህ ይላል፣ ከእነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴ ፊት ያሉ እላችኋለሁ ይላል አይደል?
አዎ።
ጠባቂ መልአክ አለሽ አንቺ?
አዎ።
ታየዋለሽ?
አላየውም፣ ግን ያው እንደሚላክልኝ ተጽፎልኛል።
ግን አጠገብሽ ነው አይደል?
አዎ።
ግን አጠገብሽ ነው ያለው አይደል?
አዎ።
በእምነት ነው አይደል? አጠገብሽ እንዳለመሽው።
አዎ።
በቃ ስለዚህ በእምነት አጠገባችን ናቸው ቅዱሳን ብለን እኛ እናምናለን። በረከታቸው፣ ጸጋቸው። ለምሳሌ ኤልያስ ሲሄድ የኤልያስ ጸጋ በማን ላይ አደረ? በኤልሳ ላይ አይደል? አይደል?
አዎ።
ስለዚህ በኤልሳ መንፈስ እጥፍ ድርብ ታምር ሲያደርግ ነበር አይደለ? ማነው ኤልሳ?
አዎ።
በቃ ጸጋቸው ረድኤታቸው ከኛ ጋር ነው ብለን እናምናለን። እና ስዕላት ለማስተማሪያ የስላሴ የክርስቶስ ከሆነ ለአምልኮ፣ ለጸሎት፣ ለወንጌል የቅዱሳኑን ታሪክ ለመማር ለማስተላለፍ፣ ወንጌል በሚገባ መልኩ ሰዎችን ለማስረዳት፣ ታሪክ ራሱ document ለማድረግ ቅዱሳት ስዕላት በጣም በጣም አስፈላጊ ነገሮች ናቸው ማለት ነው። በጣም ብዙ ጥቅሶች አሉ ስለ ስዕላት የምንሰጥሽ። ኦርቶዶክሳዊ ግን አጭሩ አስተምሮ ግን እያንዳንዱ መጽሐፍ ቅዱስ ላይ ለምሳሌ አሁን ስለ ሶስቱ ህጻናትን ላሳይሽ።
እሺ።
እሺ ዲያቆን በጣም ይቅርታ እንግዲህ ትንቢተ ዳንኤል ምዕራፍ 3 ላይ ሄዱልኝ። በደንብ አስተውይ። አሁን በኋላ ደግሞ የቅዱስ ገብርኤልን ደግሞ ያመጡልሻል ማለት ነው። እሺ እንዲህ ይላል። እሺ ወደታች ውረዱና ስገዱ ከተባለ በኋላ ያለውን አዋጅ አስነገረ የሚለው እሺ። ከዛ በኋላ እንዲህ ይላል። ይኸውልሽ አሁንም ይሄዱና አሁንም ይውጡ ወደ ላይ። ከዛ እንዲህ ይላል። ይኸውልሽ ሲድራቅ ሚሳቅ አብደናጎ የሚባሉ ይልና ናቡከደነጾር በብስጭት ተቆጣ። 13 ቁጥር ላይ ይኸውልኝ ናቡከደነጾር በቁጣ በሲድራቅና ሚሳቅ አብደናጎ ያመጡ ዘንድ አዘዘ። እነዚህም ሰዎች ወደ ንጉሥ ፊት አመጧቸው። ናቡከደነጾርም አስተውይ አሁን ሲድራቅና ሚሳቅ አብደናጎንም ሆይ አምላኬን አለመለካችሁም፣ ላቆምኩት ለወርቅ ምስል አለመስገዳችሁ እውነት ነውን? አላቸው። እነሱ ምን አሉት? አሁንም የመለከቱን፣ የእምቢልታውን፣ የመሰንቆን፣ የክራሩን፣ የበገናውን፣ የዋሽንቱን፣ የዘፈኑ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ አላቸው ይላል። እሺ okay፣ ቀጥለ ወደ የት ነው አሁን የሚለው እንግዲህ ምን ያሻውን ሶስት ወጣቶች አሉ። ከዛ ወደ እሳት ትጣላላችሁ አላቸው ይላል። Okay፣ ከዛ እንዲህ ሆነ። ሲድራቅና ሚሳቅ ነው መለሱ፣ አንሰግድልህም አሉት ይላል። የምናመልከው አምላካችን ያድነናል አሉ። ከዚህም እንዲህ አሉ። ንጉሱም ተቆጣና ምን አረገ ይላል። ይኸው ቁጥር 18 ላይ ቁጥር 18 ሂዱ ዲያቆን። ከዛ የዚያን ጊዜም ናቡከደነጾር ድጋሚ በሲድራቅና በሚሳቅ ተቆጣ፣ የፊቱንም መልክ ተለወጠባቸው። እርሱም ተናገረ፣ የእቶን እሳት ይነድ የነበረው ይልቅ 7 እጥፍ አደረገው። እያነ
ሻይ ላፈላ ነው ብይ፣ ዝም ብለሽ አታካብጂ በእናትሽ።
በቃ ተናግሬ አቆማለሁ።
ሻይ ላፈላ።
እሺ ይኸው።
ብይ ጎበዝ።
እሺ፣ ይሄዱ ትንሽ ከፍ ያርጉና ቆይ አንዴ።
ጎበዝ ብይ።
እሺ እዚህ ጋር በቃ ቁጥር 6 በእነዚህ መካከል ከይሁዳ ልጆች ዳንኤልና
ጎበዝ ሚጣ። ጎበዝ ሚጣ ብይ።
ዳንኤልና
አናንያ፣ ሚሳኤልና አዛሪያ ነበሩ።
ጎበዝ።
ከማን ጋር? ከዳንኤል ጋር።
ከዳንኤል ጋር።
የጃንደረቦቹም አለቃ ስም አወጣላቸው። ይሹ ለማን? ለዳንኤል፣ ለአናንያ፣ ለአዛርያና ለሚሳኤል።
እንቺ ውሃ ጠጪ።
ይሄ የመጀመሪያ ስማቸው ነው።
ምኑ የቱን ያመመሽ?
ግን ስም አወጣላቸው። በምርኮ ሳሉ ምን የሚል ስም? ለዳንኤል ማን ብሎ አወጣለት? ብልጣሶር። ለአናንያ ደግሞ ሲድራቅ፣ እሺ ሚሳኤልን ደግሞ ሚሳቅ፣ አዛርያንም ደግሞ አብደናጎ ብሎ ጠራቸው ይላል። ስለዚህ የመጀመሪያ ስማቸው ማነው ማለት ነው? አናንያ፣ አዛሪያ፣ ሚሳኤል። እግዚአብሔር ከአንቺ ጋር ያሁን። ቤተክርስቲያናችን ይሄን ነው የምታስተምረው። ብዙ ጊዜ በየአዳራሹ ፓስተሮች የሚያዋሹት ውሸት እንደዚህ አላስተማሩሽም። አይሹ at least ኦርቶዶክስ እኮ ይሄ ምክንያቶቿ ይሄ ነው ብሎ እንኳን አልነገሩሽም። ዛሬ ገና መስማትሽ ነው ከኛ እና በርቺ። የምናግዝሽ ነገር ካለ እናግዝሻለን። ይኸው የእኔ መምህሮች እነ ዲያቆን አሉ፣ ዮሐድዬ መጥቷል። ጠይቂ። እኔ ለአንቺ አሁን ቁጭ ብዬ እየነጋ ነው፣ ግን የአንቺን ለማወቅ ያለሽ ፍላጎት እያየን ስለሆነ ከአንቺ ጋር መማር ለእኛም በረከት ስለሆነ ነው ቁጭ ያልኩት።
በርቺ፣ እግዚአብሔር ይርዳሽ።
እሺ፣ አመሰግናለሁ።
ዲያቆን በቃ ይቀጥሉ፣ ችግር የለውም። እሺ።
እሺ።
ዲያቆን እኔን አሰናብቱኝ። ወደ ሀዲዬ መጥቷል። ሌላ ጉልበት።
ከመሄድሽ በፊት አንድ ነገር ብቻ እሺ እንድትይን እንፈልጋለን። ምንድን ነው? አሁን እኛ የምናነሳቸውን ጥያቄዎች መጽሐፍ ቅዱስ ምን ብሎ ይመልሳቸዋል የሚለውን ሀሳብ የመሰረተ ክርስቶስ church ውስጥ ነሽ ያለሽ እህታችን። ስለዚህ አንቺ church ውስጥ የተሻለ መጽሐፍ ቅዱስ እውቀት አላቸው ብለሽ የምታምኝባቸውን ሰዎች እንድትጠይቂ፣ እኛ ያነሳናቸውንም ሀሳቦች ደግሞ ብትነግሪያቸው እጅግ በጣም ደስ ይለናል። ምናልባት እዚህ ላይ መዝሙር ያሬድን follow ካላደረግሽ follow አድርጊ፣ ዮሐን ንጉስን follow ካላደረግሽ follow አድርጊ እና ሁልጊዜ ከሰኞ እስከ ቅዳሜ ባሉት ተከታታይ ቀናት ከቀኑ 4 ሰዓት ጀምሮ ሁልጊዜም ከእሁድ ውጪ ከሰኞ እስከ ቅዳሜ ሁሌም በ66ቱ መጽሐፍ ዙሪያ በጣም ብዙ የምናነሳቸው ሀሳቦች ስላሉ ብዙ ትምህርት ታገኝባቸዋለሽ። ግን ዛሬ እኛ ያነሳነውን ሀሳብ ለምሳሌ ከሌሎች ፕሮቴስታንት ወንድምቶች አንጻር አንቺ የመለስሽው መልስ አለ፣ ሌሎቹ የማይቀበሉት አንቺ የምትቀበይው፣ ያ ደግሞ ምንድን ነው? ስዕላት መጽሐፍ ቅዱሳዊ ናቸው ብለሽ ተቀብለሻል። ሌሎች ፕሮቴስታንቶች ግን መጽሐፍ ቅዱሳዊ አይደሉም ብለው ያምናሉ። ስለዚህ እህታችን እንደው በፍቅር ሄደሽ ጥያቄውን እንድትጠይቂ እናም ደግሞ ከእነሱም ደግሞ ልክ እንደዚህ በመጽሐፍ ቅዱስ የማስረጃ የሚብራሩ ማብራሪያዎችን እንድታገኚ እፈልጋለሁ። ከዛ ውጪ ግን እናንተ ታመልካላችሁ የሚል ሀሳብ ይዘሽ ስለነበረ አንድ ነገር ብቻ እንድትረጅኝ እፈልጋለሁ። ስዕል ስንል ስዕል ማለት ቋንቋ ነው። ቤተክርስቲያናችን ስዕልን ከቋንቋ ባለፈ በሌላ አገልግሎት ማለት አማኙ እንዲያመልክ አድርጋ አይደለም የምታዘጋጃቸው። ቋንቋ በሶስት ይከፈላል። እቴኑ በደንብ ተከታተኝ። ዓለማችን ላይ ባንዲራ ያላቸው፣ ድንበር ያላቸው፣ ከተማ የከተሙ 219 ምናምን ሀገራት አሉ። እነዛ ሁሉ ሀገራት ውስጥ ደግሞ በዩኒቨርሲቲዎቻቸው ባሉ የቋንቋ lecture ኦች ማንም ሰው ጠይቆ ሊረዳው የሚችል ነገር ነው። ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ይባላል። ይሄኛው ቋንቋ እኔና አንቺ የምንግባባበት አሁን ልክ እንደዚህ የምንኖረው ቋንቋ ነው። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ይባላል። ሰዎች ድምፅ ሳይወጡ ምልክት በመስጠት ብቻ የሚግባቡበት ቋንቋ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። ስዕላዊ ቋንቋ ነው። እንደው ለምሳሌ ያክል ካሱ አንድ ጊዜ ፕሮቴስታንት አዳራሽ ውስጥ ለምሳሌ prophetic dance የሚደንሱ ሰዎችን ቪዲዮ አንድ ጊዜ አዘጋጅልኝ። ዮሐድ ካሜራ መክፈት ትችላለህ? ዮሐድ ደግሞ አንድ ጊዜ ለእህታችን እንድናሳያት ብዬ ነው። አንድ ምሳሌ ዮሐድ ካሜራ መክፈት ትችላለህ?
ዲያቆን እኔን ቤት ለመሄድ ትንሽ ጠብቀኝና ቤት ስደርስ
ያሬድዬ በቃ ካሱ አለሽ?
እኔን ይፍቱ።
ካሱ አንደኛው እንድታዘጋጅ ብዬ ነው። ካሱ ተመለሺ አለሽ? ቶሎ በይ ቶሎ በይ ቶሎ በይ አለሽ ካሱ?
አለው አለው። ምን ልታዘዝ ዲያቆን?
እሺ ካሱ በ church ውስጥ prophetic dance የሚደንሱ ሰዎች የሆነ ኮንፈረንስ ላይ ብቻ የሆነ ጉባኤ ላይ የተሰበሰቡ ሰዎች ካሉ አዘጋጅልኝ። ዲያቆን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መቅደስ ውስጥ ቅዳሴ የሚያስቀድሱ ሰዎች ወይም ደግሞ ስዕላት ብቻ፣ ቅዳሴው ይቅር ሌሎች እንዲረዱ ስዕላቱን ውስጥ የእኛን የመቅደስ ስዕላት የሚያሳይ ቪዲዮ ያዘጋጁልኝ። እህታችን የቴ ነው፣ በደንብ ተከታታይ። ቋንቋ በሶስት ይከፈላል ብዬሻለሁ። አንደኛው ቋንቋ literal language ነው። እኔና አንቺ እንዲህ እያወራ የምንግባባበት ቋንቋ ነው። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። ሰዎች ምልክት በመሰጣጠት የሚግባቡበት ቋንቋ ነው። ሶስተኛው ደግሞ ስዕላዊ ቋንቋ ነው። እናም ይህቺ ደግሞ ሐዋርያዊ ቅብብሎሽ ያለባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ክርስቶስ በደሙ የመሰረታት ይህች ቅድስት ቤተክርስቲያን በሶስቱም ቋንቋዎች የክርስቶስን ወንጌል ትሰብካለች። ምን ለማለት ፈልጌ ነው? አንድ መናገር የማይችል መስማት የማይችል ሰው እጆቹን ይዘን ወደ አዳራሽ ብንወስደውና እጆቹን ይዘን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብንወስደው ክርስቶስ ኢየሱስን በሱ በራሱ ቋንቋ ሊረዳ የሚችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። አሁን እቴኑ ልክ አንቺ ማየት ብቻ እንደምትችይ አድርገሽ ራስሽን አዘጋጂ። አንቺ observe ብቻ ማድረግ ነው የምትችይው እና መስማት አትችይም፣ መናገር አትችይም፣ ማየት ብቻ ነው የምትችይው። So አሁን ወደ አዳራሽ ብትገቢ ለምሳሌ ምን ታያለሽ የሚለውን ካሱ ክፈችለት አንድ ጊዜ። ከዛ ያሬዶ ደግሞ ቶሎ ብሎ በእኛ ኦርቶዶክስ ቤተክርስቲያን ውስጥ ደግሞ ያሉ ስዕላት ደግሞ እንዴት ክርስቶስን ሊሰብኩ እንደሚችሉ ደግሞ ያሳይሻል። ካሱ ክፈችልን። አይመችሽም ካሱ?
ይመቸኛል።
ማን ነው?
Okay፣ እንዴ ካሜራ ላዞር።
ካሜራውን ክፈችው።
እሺ ላዞር፣ ቆይ አንዴ። እሺ ይሄ ያው ትንቢት ቃል ነው የሚፈጸመው።
ማን ነው እየጨቀጨቀ ያለው? እዚህ ማን ነው እየጨቀጨቀ?
ቆይ አንዴ አንዳንዶቹን ላሳያችሁ።
Mute አድርጊው፣ mic ሽን mute አድርጊው፣ ካሱ mute አድርጊውና ቆይ፣
በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ
እና ላምጣው።
የአንቺን speaker mute አድርጊውና አሁን እቴኑ ልክ መስማት አትችልም፣ ማየት ብቻ ነው የምትችለው፣ መናገር አትችልም። ስለዚህ ፕሮቴስታንት ወንድሞች ቸርቹ ስትገባ ምን እንደምታይ ብቻ በምስል ብቻ አሳያት። አዳራሽ ውስጥ ሲገባ ልናይ የምንችለው ነገር ምንድን ነው? አሳያት።
ነበረ።
አንተን በአራቱ ማዕዘን ሚሳኤል ቢደገን አያገኝህም።
ሚሳኤል
ኢየሱስ ፍሬ
እዚህ እዩ ጩፋን በሐሰት ትምህርት ማን ነው የሚከሰው? ማን ነው? በትምህርተ ስላሴ ላይ ማን ነው የሚከሰው? እዩ ጩፋን።
ሰላም ኦርቶዶክሳውያን።
በመጽሐፍ
ሄሉ ጋ ቆይ አንዴ።
Prophetic dance።
የማሳያችሁ እዛ church ውስጥ ያለውን ነገር ነው አይደል?
አዎ በቃ church ውስጥ አንድ ሰው ቢገባ ምን observe ያደርጋል የሚለውን ለማየት ያክል።
ከኦርቶዶክስ ያልሰረቃችኋቸው ነገር የለም። ከኦርቶዶክስ ያልሰረቃችኋቸው ነገር የለም።
ያው እነዚህ ናቸው ያሉት። እንግዲህ የሚታወቅ ነገር ነው። ጭፈራ፣ ጩኸት ምናምን ያለው።
ችግር የለውም። እሺ ይበቃል። በተመሳሳይ ደግሞ ያሬድዬ ላስቸግር፣ ያሬዶ መቼም የእረፍት ሰዓትን እየተሻማን ነው። የእረፍት ሰዓትን እየተሻማን ነው። እሺ ለምሳሌ ያሬዶ የሚችል ከሆነ እንደውም የ prophetic dance ኡንም ሊያሳየን ይችላል። ግን ኦርቶዶክስ ደጋ ደግሞ ለምሳሌ ቤተክርስቲያን ውስጥ ሲገባ አንድ ሰው መቅደሱ ሲገባ ምን አይነት ነገር observe ሊያደርግ ይችላል የሚለውን ክፈትልን ያሬዶ።
መጀመሪያ ከዚህ ልጀምር። Mute አድርግ ተብያለሁ እንዴ?
አዎ mute ቢሆን የተሻለ ነው። ምክንያቱም ቀድሞም አሁን ለታች አሳይቻለሁ። ምንድን ነው mute ተደርጎ መስማት የማይችል ሰው ወደ አንድ church ቢገባ ምን ነገር observe ሊያደርግ ይችላል? ክርስቶስን ሊሰብክ የሚችል የክርስቶስን ወንጌል የሚሰብክ ምን አይነት ነገር ሊመለከት ይችላል የሚለውን ያሬዶ ክፈተው።
ሻይ ላፈላ ነው። እሺ አታልቅሽ፣ በእናትሽ አታልቅሽ፣ አታልቅሽ፣ ዝም ብለሽ አታልቅሽ። እሺ መጣሁ። ሻይ ላፈላልሽ እኮ ነው።
ሻይ ትጠጫለሽ? ሻይ። ስለዚህ አታልቅሽ።
ሁላችሁም እያያችሁ ያላችሁት በሁሉም ቋንቋ ማን ነው የክርስቶስን ወንጌል የሚሰብከው የሚለውን ነው። በሁሉም ቋንቋ። ስለዚህ ስዕላትን የሚቃወሙት ፕሮቴስታንቶች በአዳራሻቸው ማየት ብቻ የሚችል ሰው፣ መስማት የማይችል ሰው ቢገባ እንግዲህ የክርስቶስ ወንጌል እንዴት እንደሚሰበክለት ነው እያየን ያለ ነው። የክርስቶስ ወንጌል እንዴት ነው የሚሰበክለት? ይሄ ማንንም ጠልተን አይደለም እንደዚህ የምናወያየው፣ እውነታውን ለማሳየት ያክል ነው። እውነታውን ለማሳየት ያክል በደንብ ተከታተሉ። የክርስቶስ ወንጌል። እሺ፣ አሁን የምታዩት ጭፈራ ቤቶች ውስጥ ያሉ የ pole dancing የሚባሉ አይነት ዳንሶች ናቸው። So አንድ መስማት የማይችል ሰው፣ observe ማድረግን የሚችል ሰው ወደ church ውስጥ ሲገባ፣ እንግዲህ ይህ ትልቅ church የተባለ church ነው። So ሲገባ ጭፈራ ቤት ጥሎት የመጣውን አይነት ዳንስ የክርስቶስ ወንጌል ይሰበክበታል የሚባለው ቦታ ያየዋል። አሁንም ደግሞ እንግዲህ የክርስቶስን ወንጌል ይሄ ሰውዬ በአይኑ ብቻ ነው observe አድርጎ ሊያይ የሚችለው። So እዚህም አዳራሽ ደግሞ ሲገባ ደግሞ ምን እንደሚመለከት፣ እንዴት አድርጎ የክርስቶስን ወንጌል observe ሊያደርግ እንደሚችል እንግዲህ እናንተ ፍረዱ። ሁላችሁም በደንብ ተከታተሉ። እሺ፣ እግራቸውን ክፍት ዝግት ያደርጋሉ። እሺ፣ የሚወዛወዙ የሚደንሱ ሰዎችን ያያል። በዚህ ልክ ነው observe የሚያደርገው። ይበቃናል፣ ያሬዶ ይበቃናል። አሁን ደግሞ ይሄ ሰው ራሱ ኦርቶዶክስ ቤተክርስቲያን ውስጥ ደግሞ ቢገባ፣ ውስጥ መቅደስ ውስጥ ቢገባ ምንድን ነው ሊመለከት የሚችለው? እሺ፣ ምንድን ነው ሊመለከት የሚችለው? እሱን ደግሞ ያሬዶ ያስጎበኘን። በቃ ያሬዶ አሁን mute አታድርግ፣ አንተ ደግሞ አስጎበኘን። ደግሞ ኦርቶዶክስ ቤተክርስቲያን ውስጥ ቢገባ ደግሞ ያ ሰው እንግዲህ መስማት አይችልም፣ so ማየት ነው የሚችለው። እና ይሄ ማየት የሚችል ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሲገባ ምንድን ነው observe የሚያደርገው? ሁላችሁም ይሄንን በደንብ ልትከታተሉ ይገባል። እንዲሁ በጭፍን ኦርቶዶክስ ቤተክርስቲያንን የምትጠሉ ሰዎች እሺ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ደግሞ ይሄው ሰው ሲገባ እንደምታዩት ስርዓት ባለው መልኩ ቅዱስ ዮሐንስ በራእዩ እነዚህ ነጭ የለበሱ እነማን ናቸው ብሎ በ express ያደረጋቸው አይነት ሰዎች ነጭ ለብሰው ያያል። እንደገና ደግሞ እንደምታዩት ከሁሉ በላይ የአብ የወልድ የመንፈስ ቅዱስ ስዕል አድህኖ ከሁሉ በላይ ሆኖ ታዩታላችሁ። የኪሩቤል ስዕላት አሉ። እንደገና ደግሞ የ24ቱ ካህናተ ሰማይ ማለትም ዮሐንስ በራእዩ 24 ሽማግሌዎች እያለ የሚጠራቸው አሉ። ለክብሩ ለአብ ለወልድ ለመንፈስ ቅዱስ መለኮታዊ ክብር ራሳቸውን ዝቅ ሲያደርጉ ያሳያል። እንደገና ደግሞ የጌታችን የኢየሱስ ክርስቶስም ትንሣኤ ይመለከታል። ይኸው ሰው መስማት አይችልም። ልብ በሉ፣ ገብቶ ብቻ observe በማድረግ ጌታችን ኢየሱስ ክርስቶስ የማይሞቱ አምላክ ሞትን ድል አድርጎ እንደተነሳ ይመለከታል። ሞትን ድል አድርጎ መነሳት ብቻ ሳይሆን በ40ኛውም ቀን ደግሞ በክብርና በይባቤ ወደ ሰማይ እንዳረገ በአባቱም ቀኝ እንደተቀመጠ ያያል፣ ይመለከታል። እንግዲህ ይሄን ሁሉ የሚያየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብቶ ነው። ውስጥ ያሉት ምዕመናን በአጠቃላይ ለስጋ አምሮት የሚሆን ልብስን አይለብሱም። እንደምታያቸው ሁሉም ዮሐንስ በራእዩ እነዚህ ነጭ የለበሱ እነማን ናቸው ብሎ ይጠይቃል መልአኩን በሰማይ ያሉትን፣ እና መልአኩ ይመልስለታል፣ የእግዚአብሔርን ትእዛዝ የእግዚአብሔርን ፈቃድ የፈጸሙ ናቸው እያለ ይገልጻቸዋል። እና ልክ እንደነዛ ቅዱሳን እንድንሆን ነውና ቤተክርስቲያን የምትፈልገው ቅድስናን የሚገልጸውን ይህንን ልብስ ነጠላን ለብሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስርዓት ባለው መልኩ መንፈሳዊነትን የሚገልጸውን ነጭ የሆነውን ነጠላ ለብሰው በመቅደስ ውስጥ ያስቀድሳሉ። ማየት የሚችለው መስማት የማይችለው ሰው ከአዳራሽ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመጣ ይሄንን ትህትና ይሄንን ስርዓት ይመለከታል ብቻ ሳይሆን ከቅዳሴው መሀል ላይ በጣም በሚገርማችሁ ሁኔታ ሲሰግዱ ሁሉ ያያሉ። ጉልበት ሁሉ ለእርሱ ይንበርከክ ይላል እና ክርስቶስ ለተሰኘው ስም ሲሰግዱ ይመለከታል። እንደምታዩት ይሄንን የፍርድ ቀን ዳግም ምጽአት የምንለውን የፍርድ ቀንንም observe ብቻ በማድረግ መመልከት ይችላል፣ መረዳት ይችላል። ይኸው ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሲገባ ስጋዊ ጭፈራን አይደለም የሚመለከተው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሲገባ ጭፈራ ቤት ትቶት የመጣው አይነት keyboard ሲመታ አይደለም የሚያየው። እንደምታዩት የፍርድ ቀን ምን እንደሚመስል ሁሉ ይኸውላችሁ፣ ይሄ አንድ ቋንቋ ነው ማለት ነው። ቤተክርስቲያን ትሰብካለች ልጆቿን። ስለዚህ ይሄ ራሱ ስዕላዊ መግለጫ ወይም ደግሞ ቋንቋ ይባላል። ያሬዶ ትንሽ ጨምርበት እባክህ። ሀሳብ ስጥበት ያሬዶ፣ ለአንተም እድል ሰጥቻለሁ።
ምን ሀሳብ ልስጥበት ዲያቆን? ምንም እኮ አይገናኝም። ይሄ እንግዲህ ቀርነ መለከቱ እየተነፋ መላእክቱ የክርስቶስን መምጣት እያወጁ ኃይል ሲገለጥ ክብሩ ሲገለጥ ማቴዎስ ወንጌል ራእይ ላይ ያለው ሁሉ ጠቅላላ ነው ያለው እዚህ ውስጥ። ይህ አዲሱ ቅድስት አርሴማ ቤተክርስቲያን ነው። ይኸው እንደምታዩት ይኸው እዚህ ጋር ሐዋርያቱ ስለ ክርስቶስ ሲሉ ሕማም መከራ ሲቀበሉ፣ ሲገረፉ፣ ሲደበደቡ፣ ሲቆረጡ አንገታቸው፣ ይሄ የዮሐንስ አንገት ተቆርጣ ነው የጌታን መንገድ የሚጠርገው። ይኸው ይሁት። ይሄ ደግሞ የክርስቶስ ትንሣኤ ሙታን ሲታወጅ ይኸው እዚህ ጋር ይኸው የስላሴ ቅድም ያየ ነው። በቃ ውስጥ ገብቶ ወንጌልን እንዲያስብ ሕሊናው መንፈሱ ሁሉ እንዲሰበሰብ የሚያመልከው ሰው ሀሳቡ ሁሉ ስጋዊ ከስጋዊ ሀሳብ እንዲወጣ። እዚህ ውስጥ አሁን ምን ጭፈራ ያሳስባል? የእግዚአብሔር መንግስት የምናፍቅባት ቅድስት ቤተክርስቲያናችን፣ በስርዓት አምልኮ የምንተጋባት ቅድስት ቤተክርስቲያናችን ናት። ሌላ አንድ ልጨምርና I guess ይበቃናል መሰለኝ። ቅድም እንግዲህ ያየናት ምን አላችሁኝ ዲያቆን?
በሚገባ።
ምናምን ዲያቆን።
Okay, your live may contain themes not suitable for younger audiences and has been age restricted ይላል። ለህፃናት የማይሆን live እያሳየህ ነው ይለኛል።
በቃ ይበቃል።
ሁላችሁም copy link አድርጉ please።
አዎ፣ ይሄን ካየች ራሱ በቂ ነው ዲያቆን። እቴኑ እንግዲህ የምትለው
እሺ፣ ሁላችሁም copy link አድርጉ። እሺ፣ ሁለት restriction አምጥቷል። እኔ ምን እንደሆነ አላውቅም። እንግዲህ ለህፃናት የማይሆን ቪዲዮዎችን እያሳየ ነው ይላል። ለህፃናት። እሺ እቴኑ ምን ተረዳሽ እስቲ እስካሁን ካየናቸው ቪዲዮዎች?
ጭፈራው ምናምን ነው። ይሄ ክለብ ክለብ ነው የሚመስለው። ለዛ ነው የቅድሞ ያየናቸው ክለብ ውስጥ ያሉ ነው የሚመስለው የፕሮቴስታንቱ፣ እና ለዛ ነው age restriction ብሎ የሚያመጣው።
ለህፃናት አይሆንም ብሎ live እየከለከለ ነው ማለት ነው።
አዎ፣ ክለብ ውስጥ የክለብ ጭፈራ ምናምን ነው የሚመስለው። ይሄ gas light ኡ ምናምን ስላለ የቅድሞ ለዛ ነው።
መልካም። እሺ እቴኑ አለሽ?
አለሁ።
እሺ፣ ምን ተረዳሽ ከሁለቱ ቪዲዮዎች? ስዕላት መጽሐፍ ቅዱሳዊ ናቸው እና ደግሞ የምንገለገልባቸው እንደ ቤተ ክርስቲያን ለምን እንደሆነ በሚገባ ከኛ ከኦርቶዶክሲያን አንደበት በግልጽ ተረድተሽዋል እቴኑ?
አዎ፣ እንዳልከው ነው። ማለት መስማት እንደማይችል ሰው ሆኜ ሳየው ያ በጭፈራን ይሄ keyboard እየመቱ ያልሆነ ነገር እያደረጉ ያሉት በቃ ጠቅላላ ጭራሽ ለእግዚአብሔር ክብር የሚሰጥ ሰው አይደለም። እንዳልከው ነው፣ ጭፈራ ቤት ነው የሚመስለው። ግን ሁሉም ፕሮቴስታንት ደግሞ እንደዚህ ነው አምልኳቸው ማለት ግን አንችልም። በጣም በስርዓት ቤተክርስቲያን ውስጥ አሉ።
አዎ፣ ምን አለ ችግር የለውም። አዎ፣ አይ እኛ ምን አለ መሰለሽ እቴኑ፣ የእኛን ሀቅ ስንመሰክር ሌላውን ልንወነጅን አይደለም። እኛ ኦርቶዶክሳውያን ምን እንጠላለን መሰለሽ? ማንም ሰው የማያስተምረውን ትምህርት ያስተምራል ብለን መናገርን አንፈልግም። እንደዚህ አይነቱ አቋም አንፈልግም። እና ምን ልልሽ ፈልጌ ነው እቴኑ፣ አሁን ላይ observe ስታረጊ የትኛውም church ን ብትገቢ ሌላም church ብትገቢ
አሁን እኔ እንትን ያልኩት
አለ
አለ አልኩት እኮ። አሁን ይሄንን እንደማይሰማ ሰው ሆኜ ሳየው ልክ ነህ፣ ጭፈራ ቤት ነው የሚመስለው። ምንም ለማያውቅ ሰው በቃ ጭፈራ ቤት እንጂ የእግዚአብሔር ጭራሽ ሕልውና የሌለበት ጉባኤ ነው ሲጀመር በአጠቃላይ ያየሁት ማለት ነው። አሁንም የእናንተን ደግሞ ሳይ ያስታውቃል። በቃ ስግደት አለ፣ ያለው ስርዓት አለ ምናምን፣ እሱ ደግሞ ለእግዚአብሔር ክብር እንደሚሰጥ ያስታውቃል። ግን ሁሉም church ደግሞ በእኛ እንደዚህ አይደለም ለማለት ነው።
እሺ ቴኑ፣ በቃ እንደዚህ እናደርግ። ጥሩ ነው። የተወሰኑ ሀሳቦቻችንንም ቢሆን በደንብ ተቀብለሻቸዋል እና
አዎ፣ ብዙ ነገሮችን ተቀብያቸዋለሁ።
አዎ፣ ሰኞ ከቀኑ 4 ሰዓት live አለን በኢትዮጵያ እና ሰኞ ጀምሮ ባለን ቀን ላይ እባክሽ እንዳትቀሪ፣ ብዙ ነጥቦችን እንድታይ እንፈልጋለን። እዚሁ guest ላይ ተቀምጠሽ አንቺን እኛ አንጠይቅም፣ እንደዚህ በይ አንልም። ሌሎች ፕሮቴስታንት የሆኑ አካላት ግን መጥተው በእያንዳንዱ ትምህርት ላይ ምን አይነት ሀሳብ እንደሚነሳ፣ ምን ብለው እንደሚመልሱ እንድታይ observe ብቻ እንድታረጊ እንፈልጋለን። እህታችን እንዳትቀሪ። ካሱ ወይ አጼ ይኩኖ አምላክ እቴኑን follow አድርጓትና ሰኞ ከቀኑ 4 ሰዓት የሚኖረን live ላይ እንደገባው share አድርጉላት። እህታችን እቴኑ አንድ እሱን እንድታደርግ ይፈልጋለሁኝ። ከሰኞ ጀምሮ፣ ከሰኞ እስከ ቅዳሜ ድረስ ተከታታይ ትመጫለሽ፣ አብረሽን ትቆያለሽ፣ የሚነሱትን ሀሳቦች ታዳምጫለሽ። Mic ሽን mute አድርገሽ ስራም ካለብሽ ስራሽን እየሰራሽ ታዳምጪናለሽ። ከዛ በኋላ ብዙ ነገሮችን እንድታይ ይፈልጋለሁ። አንድ ሁለተኛ ደግሞ ዛሬ ያነሳነውን ሀሳብ ከሚያውቁ ፕሮቴስታንት ወንድሞች ጋር እንድትወያይ ይፈልጋለሁ። በይበልጥ ግን ሰኞ የምናነሳውን ሀሳብ ጥያቄውን ለሌሎች እንጠይቅና አንቺ አዳምጠሽ ከአንቺ የተሻለ የሚያውቁትን ደግሞ ጠይቀሽ መልሱን ይዘሽ እንድትመጪ እንፈልጋለን። እግዚአብሔር አምላክ እውነተኛውን መንገድ ይምራሽ፣ ሚስጥሩን ጥበቡን ይግለጽልሽ። እህታችን ሰኞ እንዳትቀሪ።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። ሰላም ሁኚልን። እጅግ በጣም ደስ ይላል። እንግዲህ እንደዚህ አይነትም ሀሳብ የሚረዱን እህቶች ወንድሞች ስናገኝ እጅግ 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 በጣም ደስ ይላል። ልፋታችን ከንቱ አልሆነም። ጥሩ ምሳሌ ይመስለኛል። እህቶች ወንድሞች፣ ምናልባት ወደ መጨረሻ አካባቢ ላይ ያየነውን ሀሳብ ካያችሁ አንድ መስማት የማይችል ሰው ወደ ፕሮቴስታንት ወንድሞች አዳራሽ ሲሄድ observe የሚያደርገው ነገርና ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ደግሞ መጥቶ በአይኖቹ observe የሚያደርጋቸው ነገሮች የተለያዩ ናቸው። እግዚአብሔር ይመስገን ይህች ቅድስት ቤተ ክርስቲያን ስንዱ ናት። እንግዲህ ስንዷ ቤተ ክርስቲያናችን ደግሞ ለዘመናት በክህደት ትምህርት ላይ፣ በስህተት በኑፋቄ ትምህርት ላይ ለሚነሱ ጥያቄዎች በአጠቃላይ እጅግ በጣም እርግት ያለና በጣም የጣፈጡ ምላሾችን በመጽሐፍ ቅዱሶቿ ሰንዳ የያዘች ቤተክርስቲያን ነች። ኦርቶዶክሳውያን እውነት የዚች ቤተክርስቲያን ልጆች በሆናችሁ ሀብተ ወልድና ስመ ክርስትና ስላላችሁ ብቻ ልትደሰቱ ይገባል። እግዚአብሔር እንኳንም በዚህች ቤት ውስጥ ሰበሰበን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን የገባችሁ ወንድሞችም እንኳን ደህና መጣችሁ። እሺ፣ እስቲ ለአንድ ሰው እድል ልስጥና ላብቃ። እንኳን ደህና መጣችሁ ሁላችሁ።
ቆያችሁኝ ፈለገ። አንድ መልእክት ስላለኝ ነው። ምናልባት ከእናንተ ሀሳብ ጋር የሚሄድ አይደለም፣ ግን አስቸኳይ መልእክት ስለሆነ ነው። መምህር ዲያቆን ቢኖሩ አሪፍ ነበር። ያሬድ ወጡ መሰለኝ። አንድ መልእክት ለማስተላለፍ ነበረ። ምናልባት ትላልቅ follower ያላችሁ ቤቶች ጉዳዩን አሳሳቢ ስለሆነ share እንድታደርጉትና ወደ ቤተክርስቲያን እንዲደርስ የምንፈልገው ጉዳይ አለ እና ታስታውሳላችሁ የዛሬ አንድ 7 ወር 8 ወር ወይም ከዛ ሊበልጠው ይችላል እና በአመት አካባቢ ሆኗል ካልተሳሳትኩኝ እና ስልጤ ዞን ላይ ክርስቲያኖች በጣም የኦርቶዶክሳውያንን ሲያሳድዷቸው፣ ከቤት ሲያፈናቅሏቸው፣ ሲገድሏቸው ነበር እና አሁን ተመሳሳይ አደጋ አለ። የአደጋው ደግሞ አሁን በህዝቡ ላይ ይሁን አይሁን አላወቅንም፣ ግን መምህር አለ፣ ቤተ ክህነት የመደበችው አንድ መምህር አለ። በስልጤ ቋንቋ አስተማረ ብለው በጣም ብዙ ቪዲዮ እየሰሩበት ነው። ሰውዬው ይገደል እያሉ ነው። እኛ ሁላችንም ግን ዝም ብለናል እና በዚህ ላይ ምንድን ነው ቪዲዮ እየሰራን viral እንዲወጣ፣ ቤተ ክህነት እንዲደርስ፣ ጉዳዩ አሳሳቢ እንደሆነ እንዲታወቅ መልእክት ለማስተላለፍ ነው የመጣሁት እና በጣም ብዙ ቪዲዮ ነው የሰሩበት። ከ20 በላይ ቪዲዮ ሰርተውበታል። እንዴት በቋንቋ አስተማረ? ሰውየው ምንም አላለም። ቤተ ክህነት የመደበችው መምህር ነው። በቤተ ክርስቲያን አውደ ምሕረት ላይ በስልጥኛ ቋንቋ በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ነገር ስለተናገረ እንዴት ይህን ቋንቋ ተጠቅሞ ይላል ብለው አሁንም አዲስ ድራማ ለመስራት እየሞከሩ ነው። ብዙ ነገር እያደረጉ ነው እና ምናልባት ቪዲዮዎቹን እናንተም ወደ ቤተ ክህነት ቀርቡ ከሆነ ትላልቅ follower ያላችሁ ይህን ነገር repost ም እያደረጋችሁ duet ም እያደረጋችሁ viral እንዲወጣና ጉዳዩ እንትን እንዲሰጠው፣ ትኩረት እንዲሰጠው እና ሰውየውም ራሱ ህይወቱ አደጋ ላይ ነው ያለው። በጣም እየዛቱበት ነው እና ከዛ አንጻር ይሄን መልእክት ለመናገር ነው እና ቪዲዮን እንዲያሳይልኝ ነበር። እኔ አንድ ስልክ ነው ያለኝ፣ ላፕቶፔ ላይ ቲክቶክ የለኝም። ማነው መምህር የፈለግኩት ነበር ግን ወጥቷል መሰለኝ። So አሳሳቢ ስለሆነ
ለቀኸዋል። አንተ ቪዲዮ ለቀሃል።
ቪዲዮን አሁን እኔ duet እያደረኩት ጽሁፍ ምናምን እየጻፍኩበት ነው። ግን እፎይ ላይ ብዙ ቪዲዮ ተሰርቷል አለ እኔ ጋ ቪዲዮ አለ፣ እኔ ጋ ቪዲዮ አለ። አሁን ከላይ
ቪዲዮ ያደረገውን እዚህ ውስጥ ያለን ኦርቶዶክሳውያን በአጠቃላይ ገብተን repost እናደርግ፣ duet እናደርግ፣ በደንብ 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 ለ10 ለ10 ለ20 ለ20 ለ50 ለ50 ሰው share እናደርግ። Duet ካደረግከው ምናልባት pin ብታረገውም ደግሞ አሪፍ ይመስለኛል።
ምናልባት ለዛ እኮ እሺ እንዲያሳይ ነበረ የሰራው ሰው እፎይ ነበር። እሱ ቢመጣ አሪፍ ነበር። Okay ምናልባት ዝም ብዬ ቆይ post ላርገው፣ ጽሁፍ ምናምን ለመጻፍ ሰዎች እንዲያዩት ነበረ። ቆይ post ላርገው እና አሁን ይደርሳችኋል። አንዳንድ ሰዎችን tag ላርግና እሺ እዚህ ጋር tag ላርግ። እነሱ በጣም ብዙ ቪዲዮ ነው የሰሩት። ዮሐድን አድርጌዋለሁ። ምናልባት በእሱ ካገኛችሁት ሄለንን አድርጊያታለሁ፣ ኤፌሶንን፣ መዝሙርን አድርጌዋለሁ።
ለጊዜው እነዚህ ይበቃሉ። Post ዝም ብዬ ላድርገውና እኔ ውስጥ ገብታችሁ ታገኙታላችሁ እና pin አድርገዋለሁ። Post video ብዬዋለሁ። አንድ ደቂቃ፣ አንድ ደቂቃ ከዛ በኋላ upload ያደርገዋል።
I think ቢንዬ አግኝቼዋለሁ መሰለኝ። ምናልባት ቪዲዮ መክፈት እችላለሁ።
ኦ ከቻልሽ please ክፈቺ፣ please ክፈቺ እና comment ኦቹን ብታይ comment ኦቹ ላይ የሚጻፉት ሌሎች ለዚያውም እኛ tag ያደረግናቸው ቪዲዮዎች ናቸው እነዚህ። እነሱ ጋር ደግሞ ብትገቡ comment ኡ በጣም ይዘገንናል። ሰውየው መገደል አለበት እንገለዋለን እያሉ ነው። እንዴት በስልጥኛ ይሰብካል መጽሐፍ ቅዱስን ብለው ማለት ነው። እና በዛ ነው እና ይሄ ሰውዬን እንትን ማለት አለብን እና መምህሮቻችን በዚህ መልክ የሚሳደዱ ከሆነ ነገ ከነገ ወዲያ ማን ነው የሚያስተምረው? እኛ ጥበቃ ካልሰጠናቸው ዝም የምንል ከሆነ፣ ቤተ ክህነት ዝም የምትል ከሆነ፣ እኛ ዝም የምንል ከሆነ ነገ ሁሉም ይሄን ነገር ይፈራል ማለት ነው እና አስቸጋሪ ሁኔታ ውስጥ ስለሆነ ለዛ ነው። አሳየው እህቴ ቀጥይ።
ስም በጩሎ ስም በመንፈስ ቅዱስ ስም በአድ ጎሽታ ይታለቅናን አሜን። የሀዲያዋ ስልጤ ሀገረ ስብከት ሉባምቢል አትዋሳጂሎ የባወቀ ንጉሴ መልአከ ሕይወት።
ምናልባት ልብ ካለ ብቻ ነው ይሄ ነገር የሚያስደነግጥ የሚያንገበግብህ፣ እንዲሁም ደግሞ ደንግጠህ ይሄን ነገር share አድርገን ለሌሎቹ መልእክቱ የምታስተላልፈው አቅል ካለ ብቻ ነው። ከዛ በተረፈ ዞር በል። የመጀመሪያ ነገር ዛሬ የመጣሁበት ወላሂ በጣም ከሌሎቹ ጊዜ የተለየ አስደንጋጭ ይመስለኛል። ይኸውላችሁ ሃይማኖታቸውን የፖለቲካ ፓርቲ ድርጅት ያደረጉ እነዚህ ጴንጤ የምትሏቸው ፕሮቴስታንት የሚባሉ ተቃዋሚ ድርጅቶች ምን እያደረጉ ነው ያሉት? ስልጤ ላይ ባለፈው እንደጀመሩት ማለት ነው። በጥንቁልና እንዲሁም ደግሞ በሲሂር መልኩ ገብተው ያ ነገር አዋጭ እንዳልሆነ ሲገባቸው አሁን የተለያየ የሲሂር መንገዶችን ቀርፈው እየመጡ ይገኛሉ። ይህም ከመጡባቸው መንገዶች
በማስከተል አጠር ያለች መረጃ ለመስጠት ነው በዚህ በረፈደ ምሽት ሰዓት ላይ ብቅ ለማለት የፈለግኩት። ይኸው ምንድን ነው? በቅርቡ ሐዲስ ኪዳንን መጽሐፍ ሐዲስ አህድ በማለት አጭበርብሮት ስራዎቻቸውን ይፋ ያወጡበት ሁኔታ በስልጤ ዞን አካባቢ ተስተውሏል። ያንኑ ተከትሎ በቪዲዮ አጠር ያለ መልእክት እኔም ለቀቅ ያለው ቪዲዮ ማለት ዩቱብ ቻናሌ ላይ ማለት ነው። አሁን ደግሞ ያንን በተከተለ መልኩ በ12ቱም የስልጤ ዞን ወረዳዎች ላይ
በቤት እኛ ብስሚላ እንላለን፣ ልጆቻችን በስመ አብ ይላሉ። አሁን ግራ ተጋቡ። ከባልና ሚስትን አለያይቶ አሁን ብዙ ቤቶች ላይ ባሎቻቸው ተነጥቆ ሚስቶቻቸው ወደ ቤተክርስቲያን ገብቶ አባቶች ብቻ ሙስሊም የሆኑበት ሞልቶ ያለበት አካባቢ ነው ያለው። ይህ አካባቢ ይኸው ከበስተጀርባችን ያለ ቀብሮች ምስክር ነው። ከዛሬ 30 ዓመት በፊት ሙሉ እስላም ነበረ። ይኸው ቀብሮቹ የሚታ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ እንደማንም በላችሁ ለእኒህ አባት እንድታሳዩልኝ። እርግጥ ነው ቲክቶክ ይኖራችኋል ብዬ አልገምትም። ነገር ግን ይህንን ቪዲዮ ያየ ቲክቶክ ያለው ሰው ለእኒህ አባት
መልካም፣ እንደሰማችሁት በስልጤ ዞን ላይ በአመቱ እንዳምናው ዘንድሮም ድራማ ለመስራት በጣም ጠንክረው እየሰሩ ነው። በጣም ሚዲያውን ተቆጣጥረውታል። የረመዳን ጾም ሲገባ ድግምት ተሰራብን ብለው እየወደቁ ድራማ ለመስራት እንዲሁም ደግሞ ከእምነቱ ለቀው የወጡ ብዙ ልጆች አሉ። ከእስልምና ወደ ክርስትና የመጡ አሉ። እነኛን ለመመለስ
ይበቃል ወይስ ሙሉን ይሰማ ቢኒ?
Okay ይበቃል። ለግንዛቤ ያህል ይበቃል። ሌላው ሙሉን ማየት የሚፈልግ ሰው ካለ ሙሉን ይሄ ያው እኛ stress እንድታደርጉበት ነው ሀሳባችን፣ stress እንዲደረግበት ነው። ይህን ቪዲዮ please duet ማድረግ የምትችሉ duet አድርጉ። ያልቻላችሁ repost እያደረጋችሁ share፣ copy፣ comment ም እያደረጋችሁ እዛ comment section ውስጥ እየገባችሁ ደግሞ ለትላልቅ አባቶች tag አድርጓቸው፣ at እያደረጋችሁ ስማቸውን ስጽፉ ይመጣሉ እና እነሱ እንዲያዩት viral እንዲወጣ እናደርግና ሰውየውም አደጋ ላይ ነው ያለው። ገብታችሁ comment ኡን እዩ። የዚህን ቪዲዮ follow አድርጋችሁ ተከትላችሁ እነሱ ደግሞ የሰሩት ላይ comment ሄዳችሁ ብታዩ ደግሞ በጣም የሚገርም ነገር አለ። Check አድርጉት ሄዳችሁ እና viral እንዲወጣ ቪዲዮ ሁላችንም እንረባረብ። ይሄን ለመናገር ነው የመጣሁት።
የሚባል ነገር ከመምጣቱ በፊት ኤደን ገነት ውስጥ የጀመረ ጸብ ነው። ሸኮናውን ትነክሳለህ እና ራሱን ትረግጣለህ በሚል ለሁለት የተከፈለ ጸብ አለ። እዛ ጋር ነው የጀመረው። ስለዚህ የእባቡን ሀሳብ አራምዳለሁ የሚሉ ከዚህ ስም ጋር ጸብ ውስጥ okay ጸቡ ለምን መሰለህ? የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ልቦና ሊመስል ይችላል። ልቡ ከደነደነ የዚህ ዓለም አምላክ ልቦናውን ካጨለመ ሰው ጋር ነው። በልቡ ላይ የእግዚአብሔር ብርሃን እንዲበራ የወንጌልን ብርሃን ይዘህ የምትሄደው ግብ ግቡ ከጨለማው መንግስት ጋር ነው። የእግዚአብሔርን ልጅ ወንጌል ይዘህ ስትሄድ ቅድም ያልከው ነገር አለ። ዘራ በኢትዮጵያ ሳይንቲስቶች ከፍተኛ እንወደዋለን፣ አምላካችን ነው። ለዛውም ቅጥያ ስሞች በጣም ብዙ አሉ። አንዳንዶች ጋር አምላካችን፣ ጌታችን፣ መድኃኒታችን እኮ እሱ እኮ ነው እየጠራ ያለው። መድኃኒት ከሆነ እንዴት ሊያናድድ ይችላል? እንዴት ሊያንገሸግሽ ይችላል? ስለዚህ there is something wrong ማለት ነው። ወንጌሉ ሲወጣም የሆነ herald ብቻ አይደለም፣ የሆነ አዋጅ ብቻ አይደለም እየተወራ ያለው፣ አለ ከጀርባ ሁለት መንግስታት ፍጭት ውስጥ ነው ያሉት። Okay፣ ሁለት መንግስታት ፍጭት ውስጥ ነው ያሉት። ስለዚህ የጨለማው መንግስት የሚባል አለ። Then እግዚአብሔር ብርሃን ነው፣ በእርሱ ዘንድ ደግሞ ጨለማ ከቶ የለም የሚል በጨለማው ላይ ብርሃንን ይዞ የሚወጣ የወንጌል እውነት ነው እየተወራ ያለው። ስለዚህ የጨለማው መንግስት መናጋት አለበት። የጨለማው መንግስት የሆነ reaction ማሳየት አለበት። By the way እንደዚህ አይነት reaction የሌለበት ቦታ ላይ ጤነኛ ወንጌል ራሱ እየተሰበከ ነው ብለን ልናምን አንችልም። ስደት ካልመጣ፣ መከራ ካልመጣ፣ የሆነ የሚገለበጥ ነገር ከሌለ ምናልባት የዘራ ማስታወቂያ ብቻ እየተናገርክ ሊሆን ይችላል፣ ወይም አሽከርክር ረጋ ብለህ እያወራ ሊሆን ይችላል። አሁን ግን እዚህ ጋር ያለው ምንድነው ሲባል የሆነ የሚናጋ ነገር አለ። አሽከርክር ረጋ ብለን ስታወራ ችግር የለውም። ዘራ ፍቱን መድኃኒት ሲባል ችግር የለውም። የልብ ሕሙማን አሉ እዚህ ጋር እርዷቸው ሲባል ችግር የለውም። ስሙን ስታነሳ ግን ካለ there is something እዛ ጋር እየተካሄደ ያለ ነገር አለ ነው። ስለዚህ ቃሉ already ስለተነገረ በሁለት መንግስታት በኩል ያለ ጦርነት ነው በወንጌሉ በኩል ድል የሚነሳው የሚል ነገር ስለተናገረ በምንም ተአምር እንትን ሊሆን አይችልም ነው። ይሄ እንደ ቀላል አይተነው የምናልፈው ነገር ሊሆን አይችልም ነው። አንድ ሀሳብ ልጨምርና ልጨርስ። ቅድም ያወራነው አለ፣ ርዕሱም ይሄ ስለሆነ ማርያምንም ስንናገር ወደ ክርስቶስ ለመሮጥ ነው። ሌሎች የተነሱ ነቢያትንም ስንናገር ሌሎች ቅዱሳን የሚባሉትንም በሙሉ በቤተ ክርስቲያን ታሪክ የመጡትን በሙሉ ስናነሳ ወደ ክርስቶስ ለመመልከት እንዲረዱ ነው። አለቀ እንጂ ለምሳሌ በቃ መሬት ላይ ያለ ነገር እናውራ አይደል? ለምሳሌ ገድልን አንዲት ገድል የሚነገርላት ቅድስት ወይም አንድ ገድል የሚነገርለት አካል፣ እንግዲህ ኦርቶዶክስና ፕሮቴስታንት እያወራ ስላለ ማለት ነው። በዚህ ገብታ በዚህ ወጥታ ለክርስቶስ ይህንን ወንጌል መከራ ተቀብላ እንደዚህ አድርጋ ሰኔ 15 ቀን ሰማዕት ሆነች። አሁን story ውን በሙሉ ይነግር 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 ይመጣና የቱ ጋር ሰማዕት እንደሆነችም ጭምር ቀኑን ጭምር ይነግራል። እስቲ የኢየሱስን ደቀ መዛሙርት 12ቱን ንገረኝ ቢባል ያ ሰውዬ ይናገራል ወይ ነው? መሬት ላይ አድርገን እናውራ። እስቲ 12ቱን ጥራልኝ። 12 የሆነ ክለብ ተጫዋቾችን እኮ ስም ሊዘረዝርልህ ይችላል። የዛን ቀን commentator ኡ ማን እንደነበረም ሊያወራ ይችላል። የት ሜዳ ላይ እንደተጫወቱም ሊያወራ ይችላል። እስቲ 12ቱን ደቀ መዛሙርት ንገረኝ። እዛ ጋር እገሊት የምትባል ቆንጅዬ ሴትየው ለክርስቶስ ወንጌል እንደዚህ ሆና በዚህ ገብታ በዚህ ወጥታ ከዛ እንደዚህ ሆኖ ሰማዕት ሆነች። Story line ኑን ጠብቀህ ታወራለህ። እስቲ ከቅፍርናሆም እስከ ቤተልሔም ድረስ የነበረችውን ያቺን narrative ንገረኝ መልሰህ። የለም። ስለዚህ የተጋረደ ነገር አለ ማለት ነው።
አየህ፣ እያወራን ያለነው ነገር ያንን ተራ በተራ story line ኑን መቃብር ላይ እንደሚነገር የትን ታሪክ፣ የህይወት ታሪክ order ኡን ጠብቀህ ታወራና አንድ chapter ላይ ያለች story መናገር ካልቻልክ እንግዲህ ይሄኛው ገኖ ወጥቷል ነው የሚሆነው። ሌላ ምን ሊሆን ይችላል? ሌላ ትርጉም የለውም። ሌላ ትርጉም የለውም። ስለዚህ ምንድነው መሆን ያለበት? መጽሐፍት ስለ እኔ ይናገራሉ ኢየሱስ ክርስቶስ ካለ እያንዳንዱን ትርጉም አምጥተን መቆለፍ የሚኖርብን በልጁ በኢየሱስ ክርስቶስ ላይ ነው። አለቀ። አራት ነጥብ። ከትውልዱ mind ላይ ልክ ከጳውሎስ ዓይን ላይ ቅርፊት እንደወደቀ ከትውልዱ mind ላይ መውደቅ ያለባቸው ሁሉ ወድቆ መታየት ያለበት ያ clearly መታየት አለበት። That's it, that's it። ያስፈለገን ፖለቲካዊ ነፃነት ቢሆን ኖሮ፣ ዲኤ ካርሰን የተባለ የነገረ መለኮት ምሁር የተናገረው ነው እየደገምኩ ያለሁት። ያስፈለገን የፖለቲካ ችግራችን የፖለቲካ ቀውስ ቢሆን ኖሮ እግዚአብሔር ፖለቲከኛ ይልክልን ነበረ። ያስፈለገን ችግራችን በሽታ ቢሆን ኖሮ እግዚአብሔር የሚልክልን ዶክተር ነበረ። ችግራችን የማህበረሰብ issue ቢሆን ኖሮ እግዚአብሔር አክቲቪስት ይልክልን ነበረ። ችግራችን ገንዘብ ቢሆን ኖሮ ኢኮኖሚስት ነበር የሚልክልን የነበረው። ነገር ግን ችግራችን የኃጢአት በሽታ ነውና የሰው ልጆች መድኃኒትን ኢየሱስ ክርስቶስን ላከልን። ስሙም የተጠራው ማርያምም ቢሆን ገብቷት በዚህ ስም ነው የጠራችው። መድኃኒቴን አይደለ? በጌታዬ በመድኃኒቴ ሐሴት አደርጋለሁ። እየመጣ ያለው መድኃኒት መሆኑን አውቃለች። በመድኃኒትነቱ እናውቃለን። አክቲቪስት አላከልንም። የሆነ የካንሰር በሽታ ሐካሚ የሆነ ዶክተር አይደለም የላከልን። ዓለማትን የፈጠረበት፣ ሁሉን ወራሽ ያደረገ፣ በእርሱ በኩል ሊናገረን አብን የሚተርክልንን የባህሪ ልጁን በሰው አምሳል ልኮልናል። ለበሽታችን የሚሆን መድኃኒት ይዞ አይደለም የመጣው። By the way ይህችን ቃል በጣም ነው የምወዳት። ኢየሱስ ክርስቶስ መድኃኒት ይዞ አልመጣም፣ ራሱ መድኃኒት ነው።
አሜን።
ኢየሱስ ክርስቶስ ጽድቅን ይዞ አልመጣም፣ ራሱ የእግዚአብሔር ጽድቅ ነው።
አሜን።
ኢየሱስ መንገድ ሊጠቁመን አልመጣም፣ ራሱ መንገድ ነው።
አሜን።
ኢየሱስ ክርስቶስ ካሉ እውነቶች ውስጥ ነጥሎ የሆነ እውነት ሊያሳየን አልመጣም፣ ራሱ እውነት ነው። ለሰው ልጆች መሰረታዊ የሆኑ ነገሮች እነዚህ ናቸው። ጤና ሰላም ከሆነ ሁሉ ሰላም ነው። ስለዚህ መድኃኒትህን ክርስቶስን ዋጠው። መንገድ ብዥታ ላይ ካልገባ ሁሉ ሰላም ነው። የምትደርስበትን ታውቃለህ። መንገድ የሆነውን ክርስቶስን እወቀው። እውቀት የሚመስሉ ነገሮች አየሩ ላይ በበዙበት ቦታ ትክክለኛውን እውቀት መያዝ ነው ጤናማነት። ስለዚህ እውነት የሆነውን እሱን ራሱን ክርስቶስ ኢየሱስን ትይዘዋለህ። ከሞት በኋላ ያለው ሕይወቴ ያሳስበኛል ብለህ የምታስብ ከሆነ በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪወድ ዓለሙን ሁሉ ወዷልና። ሕይወትን አስቦ ነው ልጁን የላከልን point ኡ። ስለዚህ ከሕይወት የሚበልጥ ርዕስ የለንም። ከድነት የሚበልጥ ርዕስ የለንም። ስለዚህ ሊወራ የሚገባው መድኃኒቱ ነው። በሽተኛ ያልሆነ ማንም ስለሌለ አንድስ እንኳን ጻድቅ የለም። አንድስ እንኳን እግዚአብሔርን የሚፈልግ የለም። ሁሉም በአንድነት ተሳስተዋል። ሁሉም በአንድነት የማይጠቅሙ ሆነዋል። ከዚያስ ከአናታቸው እስከ ጥፍራቸው ድረስ የተበላሹ አድርጎ ይስላቸዋል። ከአናት እስከ እግር ለተበላሸው መድኃኒቱ ማን ነው ሲባል ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ይባላል። ይሄ ነው ሊነገር የሚገባው። ይሄ ነው ሊወራ የሚገባው። ከዚህ ውጭ እውነት የለም። ሌሎች የሚጋርዱ ናቸው። ይሄ እውነት እስካልተወራ ድረስ ሌላው በሙሉ መሰናክል ነው የሚሆነው። Center ኡ ይሄ ስለሆነ ዛሬም እንላለን በዚህ ማለዳ እውነት ለጠፋባችሁ እውነቱ ኢየሱስ ነው። እውነትን የሚጠቁም አይደለም፣ ራሱ እውነት ነው። መንገድ ለጠፋባቸው መንገድ ጠቋሚ አይደለም፣ መንገዱ ኢየሱስ ነው። ሕይወትን ለምትፈልጉ፣ ለ after life ከሞት በኋላም ላለው ዋስትና ለምትፈልጉ በእኔ የሚያምን
ኔትወርክ ነው።
አንተ ጋር ነው እንዳልክ። በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ዳግመኛ ወደ ፍርድ አይመጣም ብሎ ጌታችን ኢየሱስ ክርስቶስ በእርግጠኝነት ነግሮናል። ስለዚህ በእርሱ በማመን ከሞት ወደ ሕይወት ተሻግረናል፣ ወደ ፍርድ አንመጣም። ስለዚህ በእርሱ ያለንን እምነት ደግሞ አጽንተን እንድንይዝ የእግዚአብሔር ጸጋ ይረዳናል። እውነትም ሕይወትም መንገድም ወደሆነ ወደዚህ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ አይኖቻችን መትከል ይብዛልን። ጸጋና ሰላም ይብዛላችሁ።
ተባረክ አማን፣ thank you so much። እንግዲህ ውይይታችንን እየቋጨን ነው። የንግግሮቻችን ሁሉ መጨረሻና የስብከቶቻችን ሁሉ መደምደሚያ ወደ ሆነ ወደ ኢየሱስ ክርስቶስ መጥተናል። ዶክተር ሻውል ለእርስዎ ዕድል እሰጣለሁ።
አሜን አሜን እያልኩ ነበር። አሁን ጌታ ኢየሱስ ይባርክ። ወደ church መሄድ ካለብህ አትጠብቀን፣ እየሰማህንም መሄድ ትችላለህ። ግን እንደዚሁ ብትሄድ ደስ ይለኛል እያለ በጣም ድንቅ ነገር ነው እና እኔ አሁን እንትኑን ብታጠፋው ደስ ይለኛል፣ comment ኡን ብታጠፋው።
እሺ።
ብዙ ስለማልቆይ እኔ።
እሺ።
እሺ፣ ጌታ ይባርክ። Comment ስለምፈራ ሰዎች ሲያዳምጡ distract እንዳይሆኑ ነው። በቃ ጲላጦስ ጠየቀው ኢየሱስን። ማየት ይፈልጉ ነበር የሚደረገውን ተአምራት ስለሚያዩ። ህዝቡ ብዙ የፕሮፓጋንዳ በጀት እያወጡ እነሱን ሳይሰማ ቀርቶ ይህንን ግን ቀራጭ የተባለውን ኢየሱስን ለመስማት ከያገሩ ሲሰባሰብ እያዩ ምን አይነት magic ቢጠቀም ነው፣ ምን አይነት ነገር ቢናገር ነው ብለው ይቀኑበት ነበር። ሄሮድስ በፊቱ ተአምራት እንዲያደርግ ይፈልግ ነበር። ጲላጦስ ሲያገኘው ኢየሱስን ጠየቀው፣ እውነት ምንድን ነው ብሎ። እውነት በፊቱ ቆሞ አይኑ ማየት ስላልቻለ። አንዳንድ ጊዜ እውነትን ፍለጋ ላይ ያላችሁ ሰዎች ካላችሁ እውነት ነገር አይደለም፣ እውነት ሀሳብ አይደለም፣ እውነት person ነው። ያ ደግሞ person ኢየሱስ ይባላል። እኔ እውነት ነኝ አለ። የሰው ልጆች የፍለጋ ማረፊያ የመጨረሻው ጥጉ ኢየሱስ ነው። ለህይወት ትርጉም ለማግኘት ሰው የሊቢያ በረሃን አቋርጦ በአትላንቲክ ውስጥ ህይወቱ በሜዲትራኒያን ውስጥ ህይወቱን እያሳለፈ ያለው ህይወት ፍለጋ ነው። ደስ የሚያሰኙ ቀኖች ይመጣሉ ብሎ ተስፋ በማድረግ ነው። የሰው ልጅ ግን በውስጡ ህይወትን የሚናፍቀው ህይወት ስላለ ነው። አንድ ቀን የምትል ህይወት የሚናፍቀው ህይወት ስላለ ነው። የተደላደለ ቤት ውስጥ ያላችሁ፣ ህይወታችሁ በጣም የተረጋጋ የሚመስል ግን ህይወት የምትናፍቁ ሰዎች ህይወት የሆነውን ultimate life የመጨረሻውን የህይወት ጥግ ኢየሱስ ክርስቶስን ስላላገኛችሁ ነው። ወደ እኔ የሚመጣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የህይወትን ውሃ ምንጭ እንደዚሁ እሰጠዋለሁ፣ የህይወትን ውሃ እንደዚሁ እሰጠዋለሁ በነፃ ያለው ህይወት የሆነው ኢየሱስ ክርስቶስ ብቻ ነው። በየትኛው መንገድ ልሂድ? የትኛው መንገድ ብሄድ ነው የሚያዋጣኝ ትርፋማ መሆነው ብሎ ሰው ሲንከራተት የናዝሬቱ ኢየሱስ መጣና መንገዱ እኔ ነኝ አለ፣ ወደ አብ የሚያደርሰው። የህይወታችን ምንጭ የህይወታችን መገኛ የሆነውን እግዚአብሔርን ማግኘት ከፈለግን ወደ ኢየሱስ እንምጣ። ለዛ ነው ኢየሱስ ላይ ስብከታችን ሙጭጭ ብሎ የቀረው። ስለ ቅድስት ድንግል ማርያም ብናነሳ መዳረሻችን ኢየሱስ ነው። ለምን? አምላኬ መድኃኒቴ ያለችው እሱ የናዝሬቱ ኢየሱስ ስለሆነ። መጽሐፍ ቅዱስ ምን ብሎ ይናገራል? ዕብራውያን ምዕራፍ 8 ቁጥር 1 ላይ ከተናገርነውም ነገር ዋናው ይላል። ብዙ ነገር ተናግሯል። በጣም ብዙ ነገር ተናግሯል እስከ ምዕራፍ 8 ድረስ። ስለ ሙሴ አንስቷል፣ ስለ አሮን አንስቷል፣ ስለ መላእክት አንስቷል፣ ስለ ቤተ መቅደስ አንስቷል፣ ስለ መልከ ጼዴቅ አንስቷል። ስላላነሳው ጠይቁኝ። አያችሁ፣ ብዙ ነገር እናነሳለን። ስለ ቅድስት ድንግል ማርያም፣ ስለ መላእክት እናነሳለን፣ ስለ ሐዋርያት እናነሳለን። ግን ከተናገርነው ነገር ዋናው ይሄ ነው ይላቸዋል። በሰማያት በግርማው ቀኝ በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ አለልን። ስለ እኛ የሚታይ፣ የሚመጣ፣ የሚወስደን፣ የኃጢአታችንን ዕዳ የከፈለልን። ወገኖች፣ ይሄ እኔ ስራዬ ሰባኪነት አይደለም። እኔ ሙሉ ጊዜ አገልጋይ እንደሚባሉት አይነት ሰው አይደለሁም። እኔ የስነ መለኮት ትምህርት ተማሪ አይደለሁም። እኔ ግን የኢየሱስ ተከታይ ነኝ። የዘመኔ ቁጥር ከድካሜ በቀር ኢየሱስ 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 እያለ እንደጀመረ ኢየሱስ ኢየሱስ እያለ እንዲጨርስ ነው የምፈልገው። ለምን? እግዚአብሔር ሰማይ አንድ ቀን ቢከፍት የምወደው ልጅ እርሱ ነው፣ እርሱን ስሙት ነው ብሎ ለዓለም መልእክት የተናገረው። ሙሴና ኤልያስን አስከትሎ ደቀ መዛሙርቱን ሶስቱን ዋና የሚባሉትን ያዕቆብን፣ ዮሐንስንና ጴጥሮስን ይዞ ወደ መገለጥ ተራራ ላይ ሲወጣ ሙሴና ኤልያስ መጡ። የእግዚአብሔር የክብር ደመና ተገለጠ። ሰማይ ሲከፈት ሙሴን ስሙት አላለም፣ ኤልያስን ስሙት አላለም፣ ጴጥሮስን፣ ያዕቆብን፣ ዮሐንስን አላለም። የምወደው ልጅ እርሱ ነው፣ እርሱን ስሙት ነው ያለው። አብርሃም አባታችን እንኳን ምን አለ? ኢየሱስ ሲናገር በዮሐንስ 8 ላይ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ፣ ደስም አለው ይላል። የተንከራተተው በምድረ በዳ ሰማያዊቷን ሀገር ስለሚናፍቅ ነው። ተስፋ የተገባለትን ያችን ሰማያዊት ሀገር ስለሚያስብ ነው። ጥማታችሁ ምንድን ነው? ማግባት ነው? መውለድ ነው? መማር ነው? አሜሪካ መምጣት ነው? ወደ space መሄድ ነው? ትበላለህ፣ ሆድም ለመብል መብልም ለሆድ ሁለቱንም ያጠፋቸዋል ይላል። ሀብታሞች፣ ባለጠጎች፣ ባለስልጣኖች፣ ጉልበት ያላቸው ሲናገሩ አገር የሚሰማቸው ሰዎች ነበሩ። እነሱ ግን ታሪክ ናቸው። የሉ፣ ዝም ብለዋል። ባለጠጎችን ባዷቸውን ይሰዳቸዋል ብላለች ቅድስት ድንግል ማርያም ስትናገር። ለትሑታን ጸጋን የሚሰጥ እግዚአብሔር። አሁን ልትጽፉ እጃችሁን ስለሚበላችሁ ነው comment ውስጥ ይዘጋና ስሙት ያልኩት። ወገኖቼ፣ ኢየሱስ ክርስቶስ ይመጣል። ጌታችን ኢየሱስ ክርስቶስ በክብር በአምባ ላይ ፈረሶች ላይ ሆኖ በክብር ይመጣል። እቺ ዓለም የምንጋደልላት ዓለም ለትንሽ ከተማ መንደር ነው አይደል እየተባላን ያለ ነው። የዚች ዓለም ክብር ያልፋል። የናዝሬቱ ኢየሱስ ክርስቶስ የዘላለም ክብር ሊሰጠን ይመጣል። ኢየሱስን የማታውቁ ሰዎች ካላችሁ የጴንጤው ኢየሱስ የኦርቶዶክሱ ኢየሱስ የሚባል የለም። የናዝሬቱ ኢየሱስ የሚባል ነው ያለው። ወደዚህ ወደ ኢየሱስ ኑ። ለምን እኔ ወደ ማንም ሸክሙ የከበደበት ቢኖር፣ ማንም የደከመው ቢኖር ወደ እኔ ይምጣ ነው ያለው። እኔ ምን እለዋለሁ? አሳርፈዋለሁ ነው ያለው። ወገኖቼ፣ ወደ ክርስቶስ ኢየሱስ ስንመጣ ቀንበሩ ልዝብ ሸክሙ ቀሊል የሆነ ጌታ፣ እሱን ስንከተለው ያለው መከራ ሳያጎብጠን ሳይገለን በመከራ ደስ እያለን የምንኖርበት ኢየሱስ ነው። ስለዚህ መልእክታችን ይሄ ነው። ኢየሱስ ያድናል፣ ከዘላለም ጥፋት ያድናል፣ ከጨለማ መንግስት ያድናል፣ ከአጋንንት እስራት ይፈታል። ደዌንም ደግሞ ጌታ ያነሳል። ለምጻሙን የፈወሰ የናዝሬቱ ኢየሱስ ክርስቶስ የኃጢአትን ለምጽ በሰው ፊት የማያቆመውን ነገራችንን ይፈውሳል። ስለዚህ መልእክታችን እንደዚህ ነው። ዋናው መልእክታችን ስለ ማርያም ተናግረናል፣ ስለ ሙሴ እንናገራለን፣ ስለ አሮን እንናገራለን። ከተናገርነው ነገር ግን ዋናው በሰማያት ያለፈ ትልቅ ሊቀ ካህን ኢየሱስ አለን። ጌታ ኢየሱስ ይባርካችሁ። ስለ ሃይማኖት ያወራው ከመሰላችሁ በፍጹም በፍጹም በአክብሮት ነው የማወራው። እግዚአብሔር ደግሞ በየድንኳኑ በየበረቱ የራሱ የሆኑ ልጆች አሉት። ስለዚህ ስናወራ በክርስቶስ ክርስቲያን ተብለን የምንጠራ፣ የክርስቶስ ስም የተጠራብን ሰዎች እባካችሁ ሰዎች የሚያዩን ሰዎች አሉ፣ ኢየሱስን የማያውቁ ሰዎች።
አንደበታችን ነው እጃችን፣ keyboard ኣችን አንደበታችን ነው። ትምህርትን በትምህርት እንቃወም፣ ግን በስድብ አናድርገው። የስድብ ቃል ካፋችሁ አይውጣ፣ ያጋንንት ነውና። ሻውል ትምህርት ልክ አይደለም ብላችሁ ጻፉልኝ። ግን በእግዚአብሔር አምሳል የተፈጠረውን ሰው ግን በስድብ ቃል አትገለጡበት። ምድራችን በስድብ በአመፅ ተሞልታለች። የእስራኤል አምላክ እግዚአብሔር ይፈውሰን። ተባረክልኝ እንዳልክ ስለሰጠኝ እድል።
በጣም
እቺ እስትንፋስ ኖራ ስለ ኢየሱስ ስላወራንባት በጣም ደስ ይላል። ተባረክ።
አሜን። ዶክተር በጣም አመሰግናለሁ። እግዚአብሔር እድሜ ይስጦት ለእርሶ። ሁላችሁም እንግዲህ የውይይታችን መነሻ የነበረው እንግዲህ ከፊት ያያችሁት ርዕስ ነው። ስለ ድንግል ማርያም ጴንጤ ምን ያስባል፣ ምን ይላል በሚል ተነስተን የሁላችንም ርዕስ የሆነው ክርስቶስን እንግዲህ አንስተን ዘግተናል። በሌላ ጊዜ በሰፊው እንደምናወራ ተስፋ አደርጋለሁ። ሁላችሁም እዚህ የነበራችሁ ሰዎች በጣም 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 በእውነት በጣም ወዳችኋለሁ፣ ከብራችኋለሁ። የተከፋችሁ ሰዎችም ካላችሁ እንግዲህ ያው ምንም ማድረግ አንችልም። ያወራነው ስለ ኢየሱስ ስለሆነ እናዝናለን። በእውነት በእውነት ለእናንተ ደስታ ብለን ልንቀይሩ አስበን ነበር። እሱ ግን አይሆንም፣ የሚቀየር ርዕስ አይደለም። ደግሞ ዝም ብለንም የሆነ ለሰዎች እንትን ፍጆታን ብለን ይከፋቸዋል ምናምን ብለንም አንቀይርም። ያው ሀቅ ስለሆነ፣ ምንድንበት እውነት ስለሆነ ይሄ ነው። ዶክተር ሻውል እግዚአብሔር እድሜ ይስጥህ። አንድ መዝሙር እንዘምርና እንለያያለን ሁላችንም ጋር። ዶክተር ሻውል ስራ ካለ ካሜራ ወይም off አድርገህ መቀመጥ ትችላለህ። ወይ ደግሞ ሰው ስራ ካለም እንግዲህ አንድ መዝሙር እንዘምራለን።
ሰላም ሁኑልኝ እንዳልክዬ፣ እሰማቸዋለሁ ታች ሆኜ።
Thank you.
ተባረኩልኝ። ቻው።
ስለነበረ ጊዜ thank you so much። ሁላችሁንም እወዳችኋለሁ፣ በጣም አከብራችኋለሁ። ይመቻችሁ። እንግዲህ ምንም አንልም። ዘማሪቷ ስም ዘመናዊ ይባላል። ዘመናዊ ጎሳዬ ብላችሁ search አድርጉ። ካህኔ ካላችሁ ይመጣል። ዮም thank you so much። ሁላችሁንም እናመሰግናለን ስለነበረን ጊዜ። እግዚአብሔር God ያክብርልኝ፣ God ያክብርልኝ፣ God ያክብርልኝ። በእውነት መልካም እሑድ ለሁላችሁ። ተባረኩ።